ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ወንድሞች እህቶች፣ አፍወን ትንሽ ቆየሁባችሁ አይደል? እና ኢንሻአላህ ያው ወደ ቀጥታ ወደ ትምህርቱ ገባለሁ። አሁን ብዙም ሰዓት አልፈጅም። እስማኤል ወንድማችን ያው የጋበዝኩህ እንግዲህ ዛሬ ትምህርታችንን አብረህ እንድትከታተል ነው። ባለፈው ጁምዓ ዕለት እንግዲህ ያቆምነው ነጥብ አለ። ስለ ዒሳ አለይሂ ሰላም ማንነት ጀምረን ዒሳ አለይሂ ሰላም የአምላክነት ባህሪ አለው ወይስ የለውም የሚለውን ነጥብ አንስተን ቅድሚያ ለአምላካችን ለአላህ ለቅዱስ ቁርአን ሰጥተን ቁርአን በዒሳ አለይሂ ሰላም አምላክነት ጉዳይ ላይ ምን ያስተምራል የሚለውን ያው በሰፊው ተመልክተናል። አምላክ እንዳልሆነ ምንም አይነት የአምላክነት ባህሪ እንደማይታይበት ቁርአን ዘርዘር ባለመልኩ ያስተማረንን ካየን በኋላ ወደ መጽሐፍ ቅዱስ ደግሞ ገብተን አንደኛውን part ብቻ ነበር የተመለከትነው። ያቆምነው እዛ ላይ ነው። ኢንሻአላህ ከዛ እንቀጥላለን። ያም አንደኛው part ምንድነው? ከመጽሐፍ ቅዱስ ውስጥ ኢየሱስ አምላክ አይደለም ብለን ለማቅረብ የምንጠቀመው ማስረጃ አንደኛው ስለ አምላክ አንድነት ማስተማሩ፣ እሱ ራሱ ስለ አምላክ አንድነት ማስተማሩ አምላክ አለመሆኑን ያሳያል ብለን የተወሰኑ ጥቅሶችን ከማርቆስ ወንጌል እንደዚሁም ከዮሐንስ ተመልክተናል፣ ካስታወሳችሁ ማለት ነው። እዛ ላይ ነው የቆምነው አይደለም? ኢንሻአላህ ወደ ሁለተኛው ነጥብ እንገባለን ማለት ነው። በዛው ርዕስ ላይ ያለን ወደ ሁለተኛው እንገባለን። ሌላው ሁለተኛው ነጥብ ከመጽሐፍ ቅዱስ ዒሳ አለይሂ ሰላም አምላክ አለመሆኑን የምናረጋግጥበት ሁለተኛው ጎንና ማስረጃችን ምንድነው ከተባለ በመጽሐፍ ቅዱስ ውስጥ ዒሳ አለይሂ ሰላም ባንደበቱ አምላክ እንዳለው መናገሩ፣ አምላክ እንዳለው የሚያመልከው አምላክ መኖሩን መግለጹ በራሱ አምላክ አለመሆኑን ያሳየናል ነው የምንለው። በዚህ ጎን የተጠቀሱ መጽሐፍ ቅዱሳዊ ማስረጃዎችን እናያለን። ከዛ ውስጥ አንደኛው ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ለመቅደላዊት ማርያም የተናገረው ነው። በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ዒሳ ምን ይላል? ኢየሱስም ይላል ገና ወደ አባቴ አላረግሁምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ ይላል። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁም አርጋለሁ ብለሽ ንገሪያቸው ይላል። ዒሳ ወዴት እንደሚያርግ ለመቅደላዊት ማርያም ለወንድሞቹ እንድትነግራቸው ሲያዛት ምንድን ያለው? ወዴት አርጋለሁ አለ? እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ አለ። ወደ ማን አርጋለሁ አለ? ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ አለ። ወደ አምላኬ የሚለው አነጋገር ዒሳ ምን እንዳለው ያሳየናል? አምላክ እንዳለው ያሳያል ማለት ነው። አምላክ ካለው ራሱ እንዴት አምላክ መሆን ይችላል? ወአለይኩም ሰላም ወራህመቱላሂ ወበረካቱ። እናት ሃሩን፣ አምላክ ሌላ አምላክ ሊኖረው ይችላል ወይ? በተለይ ይሄ በአረብኛው የመጽሐፍ ቅዱስ ቃል ላይ ምን ይላል? ቃለ ለሃ የሱዕ፣ ኢየሱስም ምን አላት? ላ ተልሚሲኒ፣ እንዳትነኪኝ አላት። ሊአኒ ለም አስዐድ ባዕዱ ኢላ አቢ፣ ገና ወደ አባቴ አልወጣሁም አላረኩምና እንዳትነኪኝ። ወላኪን ኢዝሃቢ ኢላ ኢኽወቲ ወቁሊ ለሁም፣ ወደ ወንድሞቼ ሂጂና ለነሱ የምትያቸው ግን ኢኒ አስዓዱ ኢላ አቢ ወአቢኩም፣ እኔ ወደ አባቴና ወደ አባታችሁ አርጋለሁ እወጣለሁ። ወኢላሂ ወኢላሂኩም፣ ወደ አምላኬና ወደ አምላካችሁ። አላህን ማን እያለ ይጠራዋል? ኢላሂ አምላኬ እያለ ይጠራዋል። ራሱ ተመልሶ አምላክ ይሆናል ማለት ነው። ቁርአን ወኢላሁኩም ኢላሁ ዋሂድ እያለ ነው። ሱረቱል በቀራ ምዕራፍ 2 ቁጥር 163 ላይ አምላካችሁ አላህ አንድ አምላክ ነው፣ ላ ኢላሃ ኢላሁ፣ ከሱ በስተቀር ሌላ በእውነት የሚመለክ አምላክ የለም ነው የሚለው። እዚህ ጋም ወደ አምላኬ አርጋለሁ ወደ አምላኬ እወጣለሁ ብሎ እየተናገረ ነው። ስለዚህ ዒሳ አምላክ ከሆነ አምላኬ ብሎ የሚጠራው ማንን ነው? ክርስቲያን ወገኖቻችን ምን ይላሉ? ይህንን የተናገረው ኢየሱስ እኛን ለማዳን ስጋ ለብሶ ስለመጣ ሰው ስለሆነ የዛኔ አምላኬ ብለዋል ይላሉ። ብዙ ጊዜ ሲጠየቁ ይሄን ምላሽ ነው አይደለም የሚሰጡት። ጥሩ፣ ቅድሚያ እኛ ኢየሱስ ይሄን ለምን አለ አይደለም፣ ኢየሱስ ይህንን ለምን አለ አይደለም ጥያቄያችን። አምላኬ ያለው ማንን ነው? ማንን ነው? ራሱን ነው ወይስ ማንን ነው? አቡ ያስሚን ካለህ ያው የእንግሊዝኛውን paste ብታደርግልን። ራሱን ነው አምላኬ ብሎ የሚጠራው ወይስ ከሱ ውጪ ሌላ አካል አለ ነው ጥያቄው። የዛኔ ራሱን ለራሱ አምላኬ ይላል ካሉ ምን ማለት ነው ትርጉሙ? ራሱን ለራሱ አምላኬ ብሎ መጥራት ትርጉሙ ምንድን ነው? አይ ራሱን አይደለም አብን ነው አምላኬ የሚለው ከተባለ እሱ ማን ነው ነው ጥያቄው። እሱ ማን ነው? እሱማ ወልድ ነው ይሏቸዋል። ስለዚህ አብን ከሆነ አምላኬ ብሎ የሚጠራው እሱ ደግሞ ወልድ ከሆነ ስንት ናቸው እዚህ ጋር አሁን አብና ወልድ? አብና ወልድ ስንት ናቸው? በዚህ ጥሪ መሰረት ሁለት ሆነዋል ማለት ነው። አብና ወልድ ሁለት ከሆኑ ደግሞ ወልድ አምላኬ ብሎ የሚጠራው አብን ከሆነ ወልድ ደግሞ ሌላኛው አምላክ ነው ብሎ የሚያምኑበት ከሆነ አምላክ ስንት ይሆናል? ስንት ይሆናል አንድ ላይ? ግማሹ ሶስት ይላል። ሱብሃንአላህ፣ ከየት የመጣ ሶስት ነው? ሶስት ቁጥር ለምዶባችሁ ነው እንዴ? ወይስ ልድገምላችሁ? እነሱ ስላሴ ስለሚሉ ሶስትን እንጻፋት ብላችሁ ነው? አላዳመጣችሁኝም ወይስ አልገባችሁም? ስሙ ያ ጀማዓ፣ ምንድነው እዚህ ጋር የተጠቀሰው? ወደ አምላኬና ወደ አምላካችሁ አርጋለሁ አለ ኢየሱስ። ብዙ ጊዜ ክርስቲያኖች ይሄ ጥቅስ ሲሰጣቸው ምን ይላሉ? ኢየሱስ እኮ አምላኬ ያለው እዚህ ጋር እኛን ለማዳን ሰው ሆኖ ስለመጣ ስጋ ስለለበሰ ነው ይሉናል። ጥሩ፣ የኛ የሙስሊሞች ጥያቄ እኮ ለምን አለ አይደለም። መጀመሪያ ለምን አለ ሳይሆን አምላኬ የሚለው ማንን ነው? አምላኬ የሚለው ማንን ነው ነው ቁም ነገሩ። ራሱን ነው የሚሉ ከሆነ ራሱን እንዴት አድርጎ አምላኬ ሊል ይችላል ብለን ጥያቄን ጠይቃቸዋለን። ያንን እንዴት አድርገው ያብራሩታል? ራሱ ለራሱ አምላክ መሆን። አይ ራሱን አይደለም አብን ነው የሚሉን ከሆነ ደግሞ በሌላኛው መልሳቸው ጥሩ አብን አምላኬ ካለ እሱ ማን ነው ብለን ደግሞ እንጠይቃቸዋለን። እሱማ ወልድ ነው ይሏቸዋል። ታዲያ ወልድ አብን አምላኬ የሚል ከሆነ አብና ወልድ አሁን ስንት ሆነዋል ማለት ነው? አብና ወልድ ሁለት ሆነዋል አይደለም? ሁለት ከሆኑ ማለት ነው። ሁለት ከሆኑ ከሁለቱ ደግሞ አብ አምላክ ነው ተብሎ ከተጠቀሰ ወልድም ደግሞ በእናንተው እምነት ወልድም በእናንተው እምነት አምላክ ነው ከተባለ አሁን አምላክ ስንት ይሆናል? ስንት ይሆናል አምላክ? ኧረ ሶስት አትበሉ። እንዴት ነው የምትረዱት? ሶስት አራት የምትሉት? አጂብ፣ እንደው የአላህ ስራ ሁለት ነው እንጂ የሚሆነው። ስለዚህ አምላክም ሁለት ይሆናል። መንፈስ ቅዱስ አልተጠቀሰም እዚህ ጋር። መንፈስ ቅዱስ እዚህ ጋር አልተጠቀሰም። እኛ ገና በአብና በወልድ ብቻ ላይ ነው ያለነው። አምላክ ሁለት አልሆነም ወይ ልንላቸው ነው። ሁለት ደግሞ እንዳይባል እስራኤል ሆይ ስማ፣ ጌታ አምላካችን አንድ ነው ብሎ ኢየሱስ አስተምሯላ። ባለፈው እንዳየነው ማርቆስ 12:29 ላይ ጌታ አምላካችን አንድ ነው አለ። ያ አንድ አምላክ ደግሞ ኢየሱስ እዚህ ጋር ማን ነው ብሎ ገለጸልን? አብ ነው አለን። ለምን? ወደ አምላኬና ወደ አምላካችሁ አለ። ባለፈው አንድ ነው ብሎ ሲያስተምረው የነበረውን ዛሬ አብ ነው ብሎ ደግሞ በተግባር ከገለጸው እሱ አምላክ መሆን አይችልም ማለት ነው። እሱ አምላክ መሆን አይችልም። ለምን? እሱ አብ አይደለማ። እሱ አብ አይደለም፣ አብ ነው አምላክ። አይ እሱም አብ ነው ካልን ደግሞ ሁለት ሊሆን ነው። ሁለት ከሆነ ደግሞ አምላክ ባለፈው አንድ ነው ብሎ የገለጸውስ ትምህርቱ ምን ሊሆን ነው? በማርቆስ ላይ ጌታ አምላካችን አንድ ነው ብሎ የገለጸው ስለዚህ ይሄ በራሱ አምላክ እንዳለው መናገሩ የእሱን አምላክ አለመሆን አይገልጽም ወይ ነው። Okay, ልጅ ገላዬ, raise your hand. አቡ, you need to understand ሚስጥረ ስላሴ before trying to analyze something you are struggling to comprehend ይላል። እዚህ ጋር በቅንፍ ውስጥ የገባው ሚስጥረ ስላሴ የሚለው ቃሉ በራሱ ትልቅ ማስረጃ ነው ለኛ። Already ስላሴ ምንድነው? ስላሴ ሚስጥር ነው ማለት ነው። ለምንድን ነው ሚስጥር መሆን ያስፈለገው? መረዳት ካለብኝ መገንዘብ ካለብኝ ሚስጥር ከሚለው ወይም secret ከሚለው አነጋገር የወጣ ሊሆን ይገባል። ሰው ሚስጥርን መረዳት አይችልም። ሚስጥርን መረዳት የሚችለው ከሚስጥረኛው ብቻ ነው። ያን ደግሞ የሚያውቁት ሚስጥር አካፋዩና የተካፈለው አካል ብቻ ናቸው። ሁሉም ሰው በጋራ የሚያምነው ሚስጥር የሆነን ነገር ሳይሆን ይፋ የሆነና የተገለጸ ነገር ነው። አምላካችን አላህ አንድ ነው። አንድነቱ በይፋ በተግባር የታየ በህይወታችን ውስጥ የተገለጸ ነው። ሚስጥር ሲባል ግን ሚስጥረኞች ብቻ የሚያውቁት የተወሰነ ነጥብ ማለት እኮ ነው። እዚህ ውስጥ እኔ ለማይዲን ፈርስት የሆነን ነገር እነግረውና ሚስጥር አድርገህ ያዘው እለዋለሁ። Already ማይዲን ፈርስት ጉዳዩን ያውቀዋል። እያወቀው ግን ያ ጉዳይ ምንድነው ተብሎ ሲጠየቅ ሚስጥር ነው ይላል ተመልሶ። ለምንድነው ሚስጥር ያለው? ጉዳዩ የማይታወቅ ሆኖ ሳይሆን ሚስጥረኝነቱ ሌሎች የማይረዱት ለሌሎች የማይገለጽ ሆኖ ነው። ስላሴንስ በዚህ ምድብ ውስጥ ነው የምትከተው? ልጅ ገላዬ ሚስጥር ነው። ያ ከሆነ ለማን ተገልጿል ሚስጥሩ? እንግዲህ ሚስጥሩ ለማን ተገለጸ? እና እባክህ እውቀቱ ካለ ስለ ስላሴ እጅ አውጥተህ ማስረዳት ነው። ካልቻልክ ደግሞ ማስረዳት ሙስሊሞች የሚሉትን ደግሞ ማዳመጥ፣ ጥያቄ ካለህ መጠየቅ ነው። እና ወደ ትምህርቴ እቀጥላለሁ። አምላክ እንዳለው መግለጹ አንድ ይሄን እንድትረዱ ነው። ሌላው ሁለተኛው ይህንኑ ሐሳብ የሚደግፍ ማቴዎስ 27:45 እስከ 46 በማቴዎስ ወንጌል ምዕራፍ 27 ከቁጥር 45 እስከ 46 ባለው ላይ ምን ይላል? ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ለማ ሰበቅታኒ ብሎ በታላቅ ድምጽ ጮኸ። ይህም አምላኬ አምላኬ ስለምን ተውኸኝ ማለት ነው ይላል። አምላኬ አምላኬ። አሁንስ ማንን ነው አምላኬ የሚለው? የአረብኛው መጽሐፍ ቅዱስ ምን ይላል? ወነህወ ሰዓቱ ታሲዓ ልክ ወደ 9 ሰዓት አካባቢ ይላል። صرخ يسوع بصوت عظيم ዒሳ عليه السلام ወይም የሱዕ በታላቅ ድምጽ ጮኸ፣ قائلا እንዲህ በማለት ኢሊ ኢሊ لما شبقتني أي إلهي إلهي لماذا تركتني ይላል። ኤሎሄ ኤሎሄ ለማ ሰበቅተኒ የሚለው አረብኛው ላይ ኢሊ ኢሊ لما شبقتني ተብሎ ተጽፏል። ከዛም በአረብኛ ሲተረጉመው ምን ይላል? إلهي إلهي لماذا تركتني፣ አምላኬ አምላኬ ስለምንስ ተውከኝ ይላል። ማንን ነው አምላኬ እያለ የሚጠራው? አሁንም ለምን ተውከኝ እያለስ የሚለማመጠው የትኛውን ነው? የራሱን ነው ወይስ ከሱ ውጭ የሆነ አካል? ተጨማሪ ሁለተኛ ቆሮንቶስ 1:3 ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ጳውሎስ ለቆሮንቶስ ሰዎች በላከው መልእክቱ ምን ይላል? የርህራሄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ማን ይባረክ? የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የኢየሱስ ክርስቶስ አምላክና አባት ማን ነው? እነዚህ መጽሐፍ ቅዱሳዊ ማረጋገጫዎች ሁሉ በጠቅላላ ምን ይገልጹልናል ማለት ነው? ኢየሱስ አምላክ እንዳለው ይገልጹልናል። በራሱም አንደበት ጳውሎስ እንደተናገረው ማለት ነው። አምላክ እንዳለው ከገለጹልን ይህ አምላኩ ማን ነው? ይሄ አምላኩ ማን ነው?
እግዚአብሔር ነው ከተባለ እሱስ አምላክ ነው ወይ? አምላክ ሁለት እንዴት ሊሆን ይችላል? ከአምላክም አንድ አምላክ እንጂ ሌላ የለም የሚል ትምህርት ባለፈው በዒሳ ትምህርት ውስጥ ስላየን ይሄስ በሁለተኛ ጎን ሆኖ ዒሳ አምላክ አለመሆኑን አይገልጽልንም ወይ? ይሄ እንግዲህ ሁለተኛው ነጥብ ነው ማለት ነው። ሶስተኛው ማረጋገጫችን ደግሞ ማለት ነው ዒሳ አለይሂ ሰላም አምላክ አይደለም ብለን ስናምን የምንሰጠው ማረጋገጫ ለአምላኩ የሚያደርገው ጸሎት፣ ስግደትና ልመና። ዒሳ አለይሂ ሰላም ይሰግዳል፣ ይጸልያል፣ አምላኩን ይለምናል። እነዚህ ተግባራቶቹ አምላክ አለመሆኑን ይገልጻሉ ማለት ነው። አምላክ አለመሆኑን ይገልጻሉ። በተለይ በመጽሐፍ ቅዱስ ውስጥ በብዙ ስፍራ ላይ እንደሰገደ፣ እንደጸለየ፣ እንደለመነ የሚያሳዩ ማረጋገጫዎች አሉ። እነዚህንም ማረጋገጫዎች ለክርስቲያኖች አውጥተን ስናሳያቸው ምን ይሉናል? የሰገደው እኮ እጁን ወደ ላይ አንስቶ የጸለየው የለመነው ለኛ ሊያስተምረን ፈልጎ ነው። አርአያ ሆኖ በተግባር ሊያሳየን ነገ እንዴት መጸለይ እንዳለብን፣ እንዴት ማምለክ እንዳለብን ዛሬ በተግባር ሊያሳየን ነው ይላሉ። ጥሩ ነው። ነቢያቶች ሞዴል ናቸው። ተከታዮቻቸው እንዴት አድርገው አላህን መለመን እንዳለባቸው ቅድሚያ እነሱ በተግባርም በንግግርም አርአያ ሆነው እንደሚያሳዩ እንደ ሙስሊምነታችን እናምናለን። ነገር ግን የኢየሱስ አምልኮ፣ የኢየሱስ ጸሎትና ስግደት ለትምህርት እንጂ እሱ የሚያመልከው የሚሰግድለት አምላክ ስለነበረ ካልሆነ ነው የምንላቸው። ለብቻው መጸለዩ እንግዲያውስ ትርጉሙ ምንድነው? ለብቻው የሚጸልይባቸው ቦታዎች ነበሩ፣ ደቀ መዛሙርቱ አጠገቡ ሳይሆኑ። ሊያስተምር ነው ከተባለ አስተማሪ አርአያ መሆን የሚችለው፣ ሞዴል መሆን የሚችለው ትምህርቱን በማን መካከል ሲተገብረው ነው? በተማሪዎቹ መካከል ሆኖ ነው አይደለም እንዴ? እኔ እዚህ room ውስጥ ቁጭ በሉ ጠብቁኝ ላስተምራችሁ mic ይዤ ብዬ ማለት ነው። Mic ኡን ለቅቄ ብናገር ተማራችሁ ማለት ይቻላል? Mic ኡን ለቅቄ ብናገር ምናልባት ከኔ ጎን ያለች ወይም ደግሞ ያለ ሰው ነው እኮ የሚሰማው የሚማረው። ግዴታ እናንተ ልትሰሙ ካልሆነም ልታዩኝ በምትችሉበት መልኩ መናገር አለብኝ። ዒሳ ግን ለብቻውም ወደ ተራራ እየወጣ ይጸልይ ነበር፣ ይሰግድ ነበር ተባለ። ይሄ ለብቻው የማድረጉ ጉዳይ ቅድም እንዳላችሁ ታዲያ ከማስተማሩ ጋራ ነው የሚያያዘው ወይስ ምንድነው ነው? ወአለይኩም ሰላም ወራህመቱላሂ ወበረካቱ። አፍቃሪ ኢትዮጵያ አቡ ፊርደውስ ሀቢባችን ማሻአላህ። ትንሽ በመካከለኛይቷ ኢትዮጵያ አይናችን ጎዳህን እንጂ ምንም አልነበረም። እስቲ እነዚህን ማረጋገጫዎች እንመልከታቸው። ለብቻውም እንደሚሰግድ በመጽሐፍ ቅዱስ ውስጥ ማቴዎስ ወንጌል ምዕራፍ 4 ቁጥር 23 እስከ 24፣ በማቴዎስ ወንጌል ምዕራፍ 4 ቁጥር 23 እስከ 24 ህዝብንም አሰናብቶ ይላል። አሁን ከህዝብ ተለይቷል። ህዝብንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ፣ በመሸም ጊዜ ብቻውን በዚያ ነበረ ይላል። ህዝቡን ካሰናበተ በኋላ ብቻውን ወደ ተራራ ወጣ። ለምን? ይጸልይ ዘንድ ይላል። ይጸልይ ዘንድ ብቻውን ወደ ተራራ ወጣ ይላል። በመሸም ጊዜ ብቻውን በዚያ ነበረ። አረብኛው ላይ ምን ይላል? ወባዕደማ صف الجموع ህዝቦቹን ካስተናገዳቸው ካሰናበታቸው በኋላ ሰዒደ المسيح الى الجبل አልመሲህም ወደ ተራራው ወጣ፣ ሙንፈሪደን ብቻውን ይላል። ሊዩሰሊ ሊሰግድ ሊጸልይ ወጣ ይላል። ወጣ። ሌላ ተጨማሪ ማስረጃ ማርቆስ 1:35፣ ማርቆስ ወንጌል ምዕራፍ 1 ቁጥር 35 ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ ይላል። በዚያም ወደ ምድረ በዳ ሄዶ ጸለየ። ማቴዎስ 26:36 እንደዚሁም ማቴዎስ ወንጌል ምዕራፍ 26 ቁጥር 36። በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው ይላል። እናንተ እዚህ ተቀመጡ፣ እኔ ግን በዚያ ሄጄ ልጸልይ አላቸው ይላል። ተመልከቱ እንግዲህ ለብቻው መጸለዩን የሚያሳይ ማለት ነው። አዳኜ ኢየሱስ ነው የሚለው nickname ኡ። I am sorry for you፣ ፍርዱ ባንተ ይብሳል አለ። እኔ ለፍርድ ሚዛን ቆሜ አንተ እንደምታስበው የሚፈረድብኝ ከሆነ ከኔ በባሰ መልኩ ደግሞ አንተ ላይ ፍርድ ይብሳል ወገኔ፣ ማስተዋል ከቻልክ። ለምን እንደው እንዳንተ አስተሳሰብ ብንሄድ ሰው ሲሳሳት እያየህ ዝም ብለሃል ማለት ነው። እና ባንተ ላይ ይብሳል። እስኪ እጅ አውጣ እና እንወያይ። እውቀት ካለህ አስተምር፣ ተናገር። ካልሆነም ጥያቄ ካለህ ጠይቅ። ኢንሻአላህ እኛ በአምላካችን አላህ ቸርነት በሱ ረህመት ጀነትን ተስፋ እናደርጋለን። የመርየም ልጅ ዒሳ አለይሂ ሰላም የአላህ ነብይ፣ እንደዚሁም ደግሞ የሚሰማ ጆሮ የለህም አልከኝ። Okay፣ እኔ አልስማ፣ ግን ሌሎቹ ሳይሰሙህም ታዲያ ለኔ በምትነግረኝ ቃል እውነትን የሚፈልግ ጆሮ እዚህ የለም ነው የምትለው? 224ቱም ላይ ነው የፈረድከው ወይስ እኔ ላይ ብቻ ነው? አንተ እኔን ተወኝና እኔ እንኳ ባልሰማ እና ሌሎች ይሰሙኛል። ምናልባት የሚሰማ ጆሮ፣ አዎ አንተን ነው የሚሰሙት። ስለዚህ ሌሎቹም አንተን የሚሰማ ጆሮ የላቸውም ማለት ነው። አትሳቱ ይላል መጽሐፍ ቅዱስ። በሰው ላይ እየፈረድክ ነው እንግዲህ፣ በሰው ላይ እየፈረድክ፣ ላንተ ግን አላህ የሚሰማ ጆሮ ይስጥህ። እውነትን የሚረዳ ልቦና አላህ ይለግስህ። ሌላ ምንም አንልህም። እውቀቱ ካለህ ንገረን። እኔ ልስማ አልስማ አንተ አታውቅ። ቁርአን ምን ይላል መሰለህ? ወማ ዐለ ረሱል ኢላ አልበላግ ይላል። በመልእክተኛው ይላል፣ አይደለም በእኛ ተከታዮቹ በተራ ደቀ መዝሙሮች ሳይሆን ማለት ነው። በመልእክተኛ ላይ እንኳን ያለው ግዳጅ ኢላ አልበላግ መልእክትን ማድረስ እንጂ ሌላ አይደለም ነው የሚለው። እኛ ግዳጃችን እውነትን መናገር ነው። ያንን እውነት ምን አይነት ሰው ሰምቶ ይቀበላል፣ ምን አይነት ሰው አይቀበልም፣ በሰው ልብ ውስጥ ገብተን ፍርድ መፍረድ አንችልም። ልብን የፈጠረ አላህ እሱ ነው ልብን የሚመረምር። አንተ ግን መስማት አትችልም እያልከኝ ነው። እኔ ግን ስላንተ ተስፋ አለኝ፣ እውነትን ለመቀበል ዝግጁ ነህ ብዬ አምናለሁ። ና ወደ ኢስላም። እውነት አንድ አምላክ አላህ ነው፣ የማርያም ልጅ ኢየሱስ ነብይ ነው፣ መልእክተኛ ነው፣ ፈጣሪ አይደለም። ና ወደ mic ተረዳ፣ አሁንም ጠይቅ። ምናልባት እውነትን ትቀይ። አብሽሩ፣ አልሐምዱሊላህ። እኔን topic ማስቀየር በፍጹም አይቻልም። መናገር የምችላቸውን ነገሮች ሁሉ አውቃቸዋለሁ ከምን ከምን ጋር እንደተያያዘ። ጀዛከላህ ሀቢቢ። ስለዚህ እባክህ ህሊናህን ክፈት፣ አዳምጥ በደንብ። አላህ የእውነትን መስማት ልብህን ይክፈትልህ። ስለዚህ በእነዚህ አንቀጾች እንግዲህ ምንድን ነበር የተረዳነው? ዒሳ አለይሂ ሰላም ይሰግድ እንደነበር፣ ዒሳ አለይሂ ሰላም ይጸልይ እንደነበር ነው የምንረዳው ማለት ነው። ታዲያ አሁን የምንጠይቀው አላህ ይሰግዳል ወይ ነው። አምላክ ይሰግዳል ወይ? አምላክ የሚሰግድ ከሆነ ለማን ነው የሚሰግደው? አምላክ ይሰግዳል፣ አምላክ ይጸልያል ከተባለ ጸሎቱና ስግደቱ ለማን ነው? ለራሱ ነው? ይሄን መቼም አይደለም አእምሮ ያለው ሰው አእምሮ የሌለውም ሰው ማለት ነው የሚያስበው አስተሳሰብ አይደለም። ለራሱ ይጸልያል ማለት አይ ለራሱ አይደለም ለአምላኩ ነው ከተባለ ደግሞ ታዲያ ኢየሱስ ለአምላኩ የሚያደርገው ስግደት ካለው እሱ ማን ሆነና ነው? እሱ ማን ሆነና? እሱ ማን ሆነና? ከዚህ አንጻር ኢየሱስ ለብቻው ይሰግድ እንደነበረ ያሳየናል ማለት ነው። እና አዳኝ ኢየሱስ መንግስቱን ወደ እውነት የመራው አላህ አንተንም ይምራህ። ይኸው ወደ እውነት የተመራው መንግስቱ ኢየሱስ የፈጣሪ መልእክተኛ ነው ብሎ ይጽፍልሃል። ልብ ያለው ልብ ይበል ይላል። አላህ የመስማትን ልብ ይስጥህ። ይሄ ምንድነው ማለት ነው? በሶስተኛ ደረጃ ዒሳ አለይሂ ሰላም አምላክ አለመሆኑን የምናቀርብበት ማስረጃ ነው። ጸሎቱና ስግደቱ አምላክ አለመሆኑን ያሳያል። አራተኛ እግዚአብሔር ከሱ እንደሚበልጥ መናገሩ፣ እግዚአብሔር የሱ በላይ መሆኑን ከሱ እንደሚበልጥ መናገሩና መግለጹ አምላክ አለመሆኑን ያሳያል። ምክንያቱም ከአምላክ የሚበልጥ ሌላ ምንም ነገር የለምና። መጽሐፍ ቅዱስ ላይ ግን ዮሐንስ 14:28 በዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ ምን ይላል? እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኋችሁ ሰማችሁ። የምትወዱኝ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር ይላል። ወደ አብ በመሄዴ ደስ ባላችሁ ነበር፣ ምክንያቱም ከእኔ አብ ይበልጣል። ከእኔ ምን ሆኗል አለ? አብ ይበልጣል ይላል። ጀምስ አታስቀን እንጂ ይህችን created ያደረካት ሐዲስ ነች እንዴ? ሙሐመድ said, "My soul is in the hand of Isa on the judgment day." رواه ጀምስ وصححه። አንድ አዳኝ ኢየሱስ ነው የሚባለው እና ከእኔ አብ ይበልጣል እያለ እየተናገረ ነው። አንድ እዚህ ጋር ነው። ሌላ አንደኛ ቆሮንቶስ 11:3 ላይ፣ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 የሴት ሁሉ ራስ ወንድ ነው ይላል። የሴት ሁሉ ራስ ወንድ ነው። የወንድ ራስ ደግሞ ክርስቶስ ነው። የክርስቶስም ራስ እግዚአብሔር ነው ይላል። የክርስቶስ ራስ ማን ነው ይላል? እግዚአብሔር ነው። በ1980 በተዘጋጀው ቀላል የአማርኛ ትርጉሙ ምንድነው የሚለው? በክርስቶስ ላይ ስልጣን ያለው እግዚአብሔር ነው ይላል። እግዚአብሔር ነው። ስለዚህ እግዚአብሔር በኢየሱስ ላይ ስልጣን ካለው፣ የበላይ ከሆነ ማለት ነው፣ እንዴት አምላክ ሊሆን ቻለ? ይህም በአራተኛ ደረጃ አምላክ አለመሆኑን በእርግጠኝነት ይነግረናል ማለት ነው። አምስተኛ ዒሳ አምላክ አይደለም ብለን የምናቀርብበት ማስረጃ እውቀቱ ግድብ ስለሆነ፣ ዒሳ አለይሂ ሰላም እውቀቱ ግድብ ስለሆነ፣ ለምሳሌ ስለዛች ቀን፣ ዒሳ ስለሚመጣባት ቀን ያውቃል ወይ ኢየሱስ ከተባለ ማርቆስ ወንጌል 13:32 ላይ እንዲህ ይላል። በማርቆስ ወንጌል ምዕራፍ 13 ቁጥር 32 ስለዛች ቀን ወይም ስለዛች ሰዓት ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም ይላል። በ1980 ትርጉም ወልድም ቢሆን አያውቅም ነው ያለው። ቀኒቷ መቼ እንደሆነች አያውቅም አለ። አብ ብቻ ያውቃል። ኢየሱስ ካላወቀ ማለት ነው ወልድም ቢሆን አያውቅም። ኢየሱስ ካላወቀ ምኑ ነው አምላክነቱሽ? ካላወቀ አምላክነቱ ምኑ ነው? ይሄው ሐሳብ ማቴዎስ 24:36 ላይ ተደግሟል። በማቴዎስ 24:36 ላይ ይሄው ሐሳብ ተገልጿል። ሌላ ተጨማሪ ማስረጃ ማርቆስ 11 ከ12 እስከ 14፣ በማርቆስ ወንጌል ምዕራፍ 11 ቁጥር 12 እስከ 14 ባለው ላይ በማግስቱም ከቢታንያ ሲወጡ ተራበ ይላል። ከቢታንያ ሲወጡ ተራበ፣ ቅጠልም ያላት በለስ ከሩቅ አይቶ ይላል። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆን ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶም ከቅጠል በቀር አላገኘባትም ይላል። ከቅጠል በቀር ምንም አላገኘባትም። እንዳሰበው እንደጠበቀው አልሆነም። መጀመሪያም ሲመጣ በምናልባት by the way እዚህ ላይ የሚነሳው ጥያቄ ለረሃብ ማስታገሻው ከሩቅ ቅጠል አይቶ አንዳች ይገኝባት ብሎ ከሆነ ለምን መጀመሪያ ወደ እሷ ሳይመጣ እሷን ወደ እኔ ነይ ብሎ ለምን አላዘዛትም? ለምንድነው ነይ ያላላት? ለምን ወደ እሷ መሄድ አስፈለገው? አምላክ ነው ተብሎ አይደለም እንዴ? ሁለተኛ ደግሞ ወደ እሷም ሲመጣ እንዳሰበው አልሆነለትም። መጥቶም ከቅጠል በቀር አንዳች አላገኘባትም ይላል። ታራ ከሩቅ የተመለከታት ነገር በለስ ይኑራት አይኑራት፣ ፍሬ ይኑራት አይኑራት አስቀድሞ ማወቅ ካልቻለ አምላክነቱ ምኑ ላይ ነው? ይሄ የአምላክ ባህሪ አይደለም። አምላክ ሁሉንም ያውቃልና። እነዚህ አምስት ነገሮች ዒሳ አለይሂ ሰላም አምላክ አለመሆኑን ቁልጭ አድርገው የሚያሳዩ ናቸው። ኢንሻአላህ ከቁጥር 6 ጀምሮ ያሉ ሌሎች ነጥቦችን ደግሞ በቀጣዩ ፕሮግራማችን እንመለከታቸዋለን። አሁን ጥያቄና መልስ ይሆናል ማለት ነው። በዚሁ topic ላይ እንጠይቅ።
እነ ጀምስ ከቻላችሁ እጅ አውጥታችሁ on the mic መጠየቅ ወይ መወያየት ትችላላችሁ። ካልቻላችሁ አንዳንድ ጊዜ እጅ ሰብሰብ ቢደረግ ጥሩ ነው። ምክንያቱም እንደናንተ room አይደለም ይሄ room ኣችን ይለያል። ስርዓት ያለው room ነው። ስርዓት ያለው room ነው። መጠየቅ የምትፈልጉትን መጠየቅ ትችላላችሁ። እጅ አውጡ። ይሰማል አይደለም? ለምን አንተ አታነበውም? አዳኜ ጆን 10:30 አቡ ሃይደር አንብብላቸው ይለኛል። አንተ ለምን አታነበውም? አማርኛ አትችልም? አንተ አማርኛ ከቻልክ አንብቦ። አንተ ለማጣመም ብቻ ስለምታነብ ነው ይለኛል። እኔ መጽሐፍ ቅዱስ ግን እንደው ስድብ ነው ያስተማረህ እንዴ? ታዲያ እኔ የማጣመው ከሆነ አንተ አቃንተህ አንብበዋ። እጅ አውጣና አቃናው። የተጣመመውን ካላቃናችሁ፣ መስመር የሳተውን ካላስተካከላችሁ ትርጉሙ ምንድን ነው? እኔ ባነበው እንግዲህ ላጣመው ነው እና አንተ አስተካክለው። እና ካልሆነ እባካችሁ አትሳደቡ፣ ይቅርባችሁ። ሃይማኖታችሁን እኮ አሁን እየገለጻችሁልን ነው። የመጽሐፍ ቅዱስን ውጤት በእናንተ ስራ ውስጥ እኮ እያየነው ነው። ምን እየተማራችሁ እንደሆነ እየገለጻችሁልን ነው። መጽሐፍ ቅዱሳችሁ ይሄ ነው የሚያስተምራችሁ። ስለ ፍቅር ስትሰብኩን ቀኝህን ለመታህ ግራህን ስጠው ይላል ትሉናላችሁ። እኛ አይደለም ገና ቀኛችሁን መተናችሁ በጥሩ ስላናገርናችሁ እንኳን ራሱ ይኸው እየመታችሁን ነው እናንተ። በእርግጠኛ ግራ አንሰጥም፣ ቀኛችንን ብትመቱን እንከላከላለን እንጂ ግራችንን ኑ ድገሙን ብለን አንሰጣችሁም። ቢሆንም ግን እናንተ ኑ እስኪ ወደ mic ውጡና ተናገሩ ነው። እውቀቱ ካላችሁ እውነት ይዘናል ካላችሁ ኑ ወደ mic። ራእይ 1:8 ይለኛል። እኔ አላነብም፣ ያንተን ጥቅሶች አላነባቸውም። አንተ mic ላይ ሆነህ አንብብ። Okay፣ ማር 11:45 ምን ማለት ነው? አላህ፣ ኢሳ፣ ጅብሪል only exist in Quran። በቁርአን ውስጥ የተጠቀሱት እነሱ ብቻ ናቸው እንዴ? አንተም ተጠቅሰሃል እኮ። ምን ነው ማር ረሳኸው? ማር በቁርአን ውስጥ እኮ አንተም ተጠቅሰሃል። ራስህን እንዴት ትረሳለህ? ሌሎች ነገሮችን አስታውሰህ። እንደውም ቁርአን ዋና ተልእኮ አንተን ነው የሚያናግረው። አብዛኛው part ስላንተ ነው የሚያናግረው። አንተን ነው የሚጠራ። يا أيها الناس እናንተ ሰዎች ሆይ እያለ ሲያናግር ማር 11:45 አንዱ አንተ ነህ። ምናልባት እኔ ሰው አይደለሁም ካላልክ በስተቀር ካልክ እንግዲህ ያ ነው የሚሆነው። አይ ሰው ነኝ ብለህ የምታምን ከሆነ ቁርአን አንተን ነው የጠቀሰህ። በክብር ስምህ አንተ ሰው ሆይ ብሎሃል። የተፈጠርክበት ዓላማ አንድ ፈጣሪ አንድ ጌታ አላህን በብቸኝነት ልታመልክ እንደሆነ፣ በህይወት ዘመንህ ደግሞ ማድረግ የሚገባህን ነገር፣ ስለ ነቢያትና ስለ አምላክ ሊኖርህ የሚገባው ግንዛቤ እንዴት መስተካከል እንዳለበት በስፋት ያስተማረው ስላንተ ነው። ስለዚህ እኔንም ጠቅሶኛል ብለህ መናገር ትችላለህ። ተጠቅሰሃል። Bible ግን ለምን እንደተፈጠርክ አይነግርህም። እንደውም እግረ መንገድ የምነግርህ አንተ ለምን እንደተፈጠርክ አይነግርህም። ቁርአን ግን በግልጽ ቋንቋ ልታመልከው እንደሆነ ይገልጽሃል። Mic free ማይዲን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ እንኳን ሀሳብ ስላለኝ ነው አቡ ሀይደር። አንተ እንግዲህ መጽሐፍ ቅዱስን እያጣመምክ እያስተማርከን ነው እንበል እና I think አዳኝ ኢየሱስ ኃላፊነት አለብህ። እዚህ የምትጽፈው ነገር ሊገባን አይችልም። ገባህ? አቡ ሃይደር የተሳሳተው ነገር አለ፣ በትክክል አያስተምርም ብለህ የምታምን ከሆነ እጅህን አውጣና በ mic እዚህ እዚህ ቦታ ላይ ተሳስቷል፣ ይሄ ያነበበው ትክክል አይደለም፣ ይሄ ትርጉሙ የተሳሳተ ነው እና እንደዚህ አድርገህ ማስተማር አይገባህም፣ ይሄን ይመስላል ብለህ ተናገር። አንደኛ ኃላፊነትህ ነው። ሁለተኛ ደግሞ እኛን ትረዳናለህ ማለት ነው። እያሳሳተን ያለ ሰዎች አንተ ታስተካክለዋለህ ማለት ነው። ለክርክር አይደለም። በዚህ መንገዱ ለምን አታየውም አንተ? እና ወይንም ግን ያሳስታችኋል ብለህ እዚህ ላይ የምትጽፈው ነገር አንተንም ያስጠይቃል። ሃይማኖቴን እከተላለሁ፣ ክርስትናን አምናለሁ ብለህ የቆምክ ሰው ከሆንክ፣ እንዳጻጻፍህ ከማየው ከሆነ አዎ እንደዛ ነው ይመስለው። ስም ሁሉ ኢየሱስ ክርስቶስ አዳኝ ነው ብለህ ነው የመጣው። አዳኝነቱን ማስረዳን። ምናልባት እኮ እኛም ያንተን ሃይማኖት እንከተል ይሆናል እና በዚህ መልኩ ተመልከተው። አለበለዚያ ግን አትጻፍ፣ እያደናገርከን ያለው ማለት ነው። የምትከተለውን ሃይማኖት ደግሞ ዝቅ እያረከው ነው ያለው ማለት ነው። አለበለዚያ የሚያስተምሩህን ሰዎች ጥሩ እኮ ነው። መሞቱንም አስረዳን፣ እንዴት እንደሆነ አይገባንም። እዚህ እኮ 99% ሙስሊም ነው። Bible የማያውቅ ሰው በብዛት አለ። አንተ Bible ኡን ታውቃለህ፣ እጅህን አውጣ። ስኖት በቃ አትረብሽ ማለት ነው። እንደዛ ከሆነ አትጻፍ። እድሉን ሰጥተንሃል፣ Bible ህን እንድታስረዳ፣ ሃይማኖትን እንድታስተምር፣ በዛ መልኩ እንወያይ። Okay በቃ እንግዳው ተው፣ አትጻፍ ዝም ብለህ። አለበለዚያ አስተማሪና ቄሶችን ወደዚህ ይዘህ እና እንግዲህ አቡ ሀይደር ወንድሜ እንግዲህ አንተ ፕሮግራምን ቀጥል፣ እኛ አንዳንድ ጥያቄዎች እንጠይቃለን። ጀዛላህ ኸይር ማይኩ ስለሰጠኝ።
ጀዛከላህ ማይዲን ፈረስት። አብሽር ሐቢቢ። ይረበሹ እንግዲህ እነሱ ረባሽ ከሌለ እንግዲህ አደብ ያለው ሰው አንዳንዴ አይታወቅም። ኢነማ tu'rafu al-ashya'u bididdiha ተብሏል። ነገር የሚታወቀው እንግዲህ በተቃራኒው አይደል? ይንገሩን እንግዲህ እኛ የተማርነው ይሄን ነው ካሉን ያለውን የሰጠ ንፉግ አይባልም ነው አይደለም የሚባለው? የተማሩትን ከእምነታቸውም ቢሆን ያገኙትን እያካፈሉን ነው። እኛ የምናውቀው አንድ ጌታ አንድ አላህ ይሄ ነው ስንል እነሱ ደግሞ የሚያውቁት paste ማድረግ ነው እያሉ ነው። So copy paste ን ተምረናል ከነሱ፣ መረበሽን ተምረናል። አይ ለምን ሌላ አትናገሩም ማለት አንችልም። እንግዲህ ተግባባን አይደል? እና ሰው ያለውን ነው እንግዲህ እየሰጠ ያለው። ስለዚህ ያላቸውን ነገር ይስጡን። እኛ አሁንም ወደ እውነት ከመጥራት ወደ ኋላ አንመለስም። ግን አንዳንዶቻችሁ ታሳዝናላችሁ። ለምን ቁርአናችሁን ብቻ አታስተምሩም ትላላችሁ። ለምንድን ነው ግን በሌላ ነጥብ ውስጥ ገብታችሁ ጀጅ ለማድረግ የምትሞክሩት? ስለ መጽሐፍ ቅዱስ እኛ ልንናገርና ልናስተምር ፈቃጅና ከልካይ already እናንተ አይደላችሁ። መጽሐፍ ቅዱስ እኮ የእናንተ አይደለም። ይሰማል አይደል ያ ጀማዓ? አይሰማም እንዴ? መጽሐፍ ቅዱስ የእናንተ እኮ አይደለም፣ የአምላክ ቃል ነው ብላችሁታል። So የእግዚአብሔር ቃል ከሆነ ማን ነው ስልጣኑን የእናንተ ያደረገው? ከፊሉ ሊያነበው፣ ከፊሉ ሊሰብክበት፣ ይሄን አንብብ ይሄን አታንብብ ብሎ መብት የሰጣችሁ ማን ነው? እኔ አሁን ቅዱስ ቁርአንን አታንብቡ ብዬ መከልከል አልችልም። ቁርአን የአላህ ቃል ነው። መልእክቱ አጠቃላይ ለሰው ልጆች ነው፣ ፍቃደኛ ሆኖ ለሚመራበት ሰው። ስለዚህ ማንበብ ትችላላችሁ፣ አንብቡት። እና እንደዚህ ከማለት የህፃን ቋንቋን ከመጠቀም ቁም ነገሩ መማር ነው የሚያስፈልገው። ስለዚህ እኛ እንነግራችኋለን። አሁንም እውነትን ከመናገር ወደ ኋላ አንልም። ኢየሱስ ለአንተ ሞቷል እያለ አስሬ ይጽፋል። እንዴ እኔ ሙትልኝ አላልኩት። ለምንድን ነው የሚሞትልኝ? አልገባንም እኮ እውነትም ማይዲን ፈርስት እንዳልከው ለምንድን ነው የሚሞተው? እኛ ሞታለሁ እንዴ? ደግሞ ለኔ ከሞተልኝ እውነት እኔም ሳልፈልግ ማለት ነው። አይ ለአንተ ኃጢአት እኔ መሞት አለብኝ ብሎ እሱ ከሞተልኝ ማለት ነው። ለምን ተነሳ ታዲያ? ለምንድን ነው ተመልሶ የሚነሳው? እኔ መስዋዕትን በዚህ መልኩ እኔ ትርጉም አልባ ብዬ ነው የምረዳው። ትርጉም ያለው መስዋዕት ለኔ የተከፈለልኝ ነገር ከፋዩ አካል ያ የከፈለውን ነገር አጥቶ እኔን ሲያተርፍ ብቻ ነው ትርጉም የሚኖረው። እኔ ባለ ዕዳ ሆኜ በፍርድ ቤት ተይዤ ፍርድ ውሳኔ ተካሂዶ እኔ ላይ ሊወሰንብኝ ሲል አንድ ሰው መጥቶ ገንዘቡን አውጥቶ ከራሱ ከፍሎ እኔን ነፃ አውጥቶ ቢያተርፈኝ ያ ሰው እኔ ዘንድ ቦታ አለው፣ ክብር አለው። ለምን? ንብረቱን አጥቶ እኔን ማትረፍ ችሏልና። ግን በጎን ሄዶ የከፈለውን ገንዘብ ግን ከተቀበለ ቦታ የለውም ይሄ ሰው እኔ ጋር። በጣም ነው የምታዘበው። ኢየሱስ ለኛ ኃጢአት ብሎ ማለት ነው፣ ለኛ ኃጢአት ብሎ ሞተ ትሉናላችሁ። ለኛ ኃጢአት ብሎ ከሞተ ለምን ተነሳ ታዲያ? ለምንድን ነው የተነሳው? ወይስ መጀመሪያም ሊነሳ መጥቷል ማለት ነው? ሊሞት ሳይሆን ሊነሳ ነው። ምክንያቱም የሰው ልጅ መከራን ይቀበላል፣ ይገድሉትማል፣ በሶስተኛውም ቀን ከሙታን ይነሳል ብለዋል። አሃ መጀመሪያውም እንደሚነሳ ያውቃል ማለት ነው። Okay አዳኝ ኢየሱስ አሁን ያው የመጨረሻ ጣራ ስለነካ ምንም ማድረግ አንችልም። እንግዲህ አይ ለማባረር ሳይሆን 3 ወር ላስረው ነው። ያው 3 ወር እንግዲህ ይፈረድበት ለማለት አስቤ ነው። ወንጀሉ ከዛም በላይ የሚያስከስሰው ነበር። አላህ ሂዳያ ይስጠው፣ እንግዲህ ወደ እውነት ያምጣው። ያው መናገር የሚችሉት ትልቁ የመጨረሻ እንግዲህ ንግግራቸው ይኸው ነው። ትልቁ የመጨረሻ ቃላታቸው ስድብ ነው፣ ተሳድቦ መውጣት ነው። እና ማይዲን እንዳልከው እስኪ መጠያየቅ እንችላለን። መንግስቱ ወይም ወንድማችን እስማኤል ያው አንተ እንደምታየው እስካሁን ትተነው ነበር፣ ታገስ ነው፣ ለመን ነው፣ mic ላይ ወጥቶም ስበካል ነው። ጭራሽ በእኛ በ room ኣችን ውስጥ ገብቶ እምነቱን እንኳን እንዲሰብክ free time ተሰጠው። ነቢያችን عليه الصلاة والسلام ን ግን ሰይጣን ብሎ ተሳደበ። اللهم صل وسلم على سيدنا محمد وعلى آله وصحبه وسلم أجمعين። እንግዲህ በነቢያችን عليه الصلاة والسلام ከመጣብን ትዕግስት አይባልም። ይሄ እንግዲህ እዚህ ቦታ ትዕግስት ሳይሆን እርምጃ ነው መወሰድ ያለበት። ከዚህ በኋላ ሌላ ምንም ሊናገሩ አይችሉም። ጫፉን ተናግረውታል፣ መልእክተኛውን ተሳድበዋል። ሰው እንደዚህ አይነቱ ሰው ያው እንግዲህ 3 ወር መታሰር አለበት። ይሄ የ room ኡ ህግ ብቻም ሳይሆን logical ም ይሄ ነው። አንድ ሰው እኔ ሳስተምረው አንድ ላይ ቁጭ ብለን ሻይ ቤት ቁጭ ብዬ እያስተማርኩት ምናልባት ሊሰድበኝ ይችላል፣ በመሃል ሊቆጣ ይችላል። እንደተባለው መታገስ አለብኝ። ትንሽ እታገሰዋለሁ ይማር ይሆናል ብዬ። ግን ሰውየው ማለት ነው ጭራሽ በትምህርቴ እያሾፈ ተነስቶ በቦክስ ብሎ ጥርሴን ቢያወልቀኝ ቆይ ልታገስህ አለውም እዚህ ጋር አይችልም። ሁቡላህ አይደለም ስሙን ቀይሮ ይቅርና ፓልቶኩን እንኳን delete አድርጎ መግባት አይችልም። አብሽር حبيبي፣ IP address ን ማንም ሰው መቀየር አይችልም። ስለዚህ በ IP address ኡ ነው የሚያገኘው። 3 ወር እስረኛ አድርገነዋል። ኮምፒውተር ቀይሮ ሊመጣ ይችላል እና ኮምፒውተር ቀይሮ ሊመጣ ይችላል። ይግባ፣ ግድ የለም። ኮምፒውተር ቀይሮ ሲመጣ አስተሳሰቡንም ቀይሮ ከመጣ ማን ምን ይለዋል? ምንም አይባልም። ስለዚህ አስተሳሰቡን ከቀየረ እኮ ከ3 ወር በኋላም እዚህ መፈታቱ አይቀርም እኮ፣ ከ3 ወር በኋላም ይፈታል። ነቢያችን عليه الصلاة والسلام ን የሚሰድብ ዒሳንም ጨምሮ ማለት ነው አምላካችን አላህን የሚሰድብ ሰው በዚህ room ውስጥ ቦታ የለውም። በነፍስ ወከፍ ግን ይስደቡን፣ እኛን ከቻልን እንታገሳቸዋለን። አትስደቡን፣ ይሄንን አስተምሩን እንላለን። በእምነት በኩል ግን የአላህን ቃል ቁርአንን ለመስደብ ነብይና አምላክን ለመስደብ ግን ቦታ የላቸውም፣ መብት አንሰጣቸውም። እነሱ room ውስጥ ምናልባት ነጻነት ሊኖር ይችላል። ለምን የላቸውም ስሜት። ኢየሱስን አሁን ለነገሩ የሚሳደብ ሙስሊም የለም እንጂ በእነሱ room ውስጥ አሁን የተሳደበውን እኛ ኢየሱስን የሚሰድብ ሰው ከመካከላችን እነሱ room ሄዶ እኮ ቢሰድብ እኮ እንደዛ አያደርጉትም። ለምን? ውስጣቸው የሚገነፍል ስሜት የለማ። መጀመሪያም حب መሐባ የሚባለው ነገር መቼ ጠለቀ? እነሱ የነብይ ደረጃ ራሱ የት ያውቁታል? ስለዚህ ኢንሻአላህ እኛ በቻልነው መጠን ሐቁን እንነግራቸዋለን። ከኢስላም ውጪ ደህንነት እንደሌለ እናስተምራቸዋለን። እጅ ማውጣት እንዴት ነው ዛሬ ከበዳችሁ? ዛሬ ከይሖዋ ምስክሮች ጋር ስወያይ ነበር ከዐስር በኋላ አዶና ካፌ ላይ ቁጭ ብዬ ከ Jehovah Witness ኦች ጋር ገና ሳንወያይ የሚያነሱትን topic ገምቼ ነበር።
እነሱ አይለቋትም ይችን እንደው ቀዳ ወልቀድር ሁቡላህ እንደው ገጥሞ ያውቃል። ገና ስንጀምር ስንወያይ ስለምን እንወያይ እላቸዋለሁ። እንዴ ሰው ስለ ተውሂድ ማንሳት እያለበት፣ ስለ ፈጣሪ አንድነት፣ ሰው ጀነት እንዴት ይገባል፣ ከጀሃነም እንዴት ይተርፋል፣ የአላህ ቃል የትኛው ነው፣ ስንት ነጥብ እያለ እስኪ ቶሎ ብለው ስለ እድል እስኪ እንወያይ። ሱብሃንአላህ በቃ ሸክ ውስጥ እኮ ለመክተት እኮ ነው። በቃ ይሄ ቀዳ ወልቀድር ጥርጣሬ የሚያነሳ topic ስለሆነ በሆነ logic ይገባብህና አንተን ሸክ ውስጥ ለመክተት ሰው ንያው ግን እንዴት እንደተበላሸ። እና ወላሂ ምን እንዳሉኝ ታውቃላችሁ? እነሱ በቃ topic ኣቸው እንዳለ predestination ብቻ ነው። እስኪ ስለ እድል ንገረኝ አሉኝ። ፈገግ አልኩኝ፣ ገባኝ። ኢንሻአላህ ቆይ ግን መሀል ላይ ስትደርሱ ግን መውጫ ቀዳዳ ታጣላችሁ እያልኩኝ፣ ያው እኛ ሙስሊሞች እንደምናምነው አምላካችን አላህ ሁሉን ነገር አስቀድሞ ያውቀዋል አልኳቸው። ጌታችን ሁሉን ነገር አስቀድሞም ስለሚያውቀው ጽፎ ወስኖታል አልኩ። እንደገና ደግሞ ሁሉ ነገር በ universe ኡ ላይ ያለው ሁሉ በሱ ቁጥጥር በሱ ስልጣን ስር ነው ያለው። ስለዚህ በሱ ቁጥጥር በሱ ስልጣንና ግዛት ስር ስላለ አልኩኝ ሁሉ ነገር በሱ ፍቃድ ነው የሚከናወነው፣ ያለ ፍቃዱ የሚከናወን ምንም ነገር የለም አልኳቸው። እና እኔ ይሄን ተረድቻለሁ፣ እስኪ እናንተ ደግሞ የምትረዱትን ንገሩኝ አልኳቸው። እነሱ የራሳቸውን መናገር ትተው አሁንም ጥያቄ ውስጥ ገቡ። በእርግጥ ፈጣሪ ሁሉን ነገር ያውቃል ያልከው አያከራክርም፣ እኛም እናምናለን። ይሆዋ አሉ። ያው የይሆዋ ምስክሮች የአምላክ ስም ይሆዋ ነው ብለው ስለሚያምኑ እና ይሆዋ ሁሉን ያውቃል አሉ። ግን ሁለተኛው ላይ ትንሽ universe ኡ በፈጣሪ ቁጥጥር ስር ነው ያልከው ግን ይከብዳል አሉ። ወላሂ ምን እንዳሉ ታውቃላችሁ? ለነገሩ እምነታቸው እንደሆነ አውቀዋለሁ። At this time ምድር በይሆዋ ቁጥጥር ስር አይደለችም። ይህንን ዓለም የሚቆጣጠረው ሰይጣን ነው አሉ። እረረ ከጎን የነበሩ አንዳንድ ሙስሊሞች ደነገጡ። እኔ ምንም አልመሰለኝም። Already እምነታቸው ነው፣ ሰይጣን ነው ይህችን ዓለም የሚቆጣጠራት ብለው የሚያምኑት። በሰማይ ምክንያቱም አሉ በሰማይ ቦታ ስላልተገኘለት በሰማይ ስለተጣለ ሰይጣን ይላሉ ወደ ምድር ተወረወረና ቁጣውን ሊገልጽ መጣ ይላሉ። ስለዚህ በአሁን ሰዓት ሰይጣን ነው የሚቆጣጠረው። እንዴት ነው አንተ እንደምትለው አምላክ ነው የሚቆጣጠረው ምትል ከሆነ አሉኝ። አምላክ ነው የሚቆጣጠረው ምትል ከሆነ አሉኝ፣ ዓለማችን ላይ የሚካሄዱ መጥፎ ነገሮች አሉ፣ ግድያ፣ ወንጀል ምናምን። ታዲያ አምላክ ይጠየቃል ማለት ነው አሉ። እሱ ይቆጣጠራል ካለ እሱ ይጠየቃል ማለት ነው አሉ። እንዴ ምድር ላይ ለሚሰራው ወንጀል ተጠያቂው እኛ ነን፣ እኛ እስከሰራነው ድረስ። ግን በአላህ ቁጥጥር ስር ነው ማለት አምላክ ይሰራዋል ማለት አይደለም። አምላካችን አላህ universe ኡን በራሱ ቁጥጥር ስር አድርጎታል። ግን ለፈጠራቸው ለሰው ልጆች ነፃ ምርጫ ሰጥቷቸዋል። ስለዚህ ሰው በተሰጠው ነፃ ምርጫ መልካም እንደሚያደርገው ሁላ መጥፎን ነገርም ሊያደርግ ይችላል። ስለዚህ ድርጊቱን ኃላፊነት ወስደን እኛ ነን የምንጠየቀው። ስለዚህ የአምላክ ቁጥጥር ስር ነው፣ እንዴት በሰይጣን ስር ነው ትላላችሁ አልኩኝ። ይቆራረጣል እንዴ? ይሰማል አይደል? እና ወላሂ ያጅባቸዋል። ከዛ የቅድመ ውሳኔ ጉዳይ ተነሳ፣ በ logic በምን በምን ተነሳ። መጨረሻ ላይ መውጫ ቀዳዳ ሲያጡ አመኑበት። ነገሩ ሁሉ ገባቸው፣ already ተቀበሉ። እሺ እኔ አንድ ጥያቄ ልጠይቅ አልኳቸው። ረጅም ሰዓት በቀዳ ወልቀድር ጠይቀው ከተመለሰላቸው በኋላ በ logic ኩም በምኑም ገብተው አልቻሉትም። እና እኔ ልጠይቅ አልኳቸው። እኛ ሙስሊሞች አንድ ፈጣሪ አላህ አለ እንላለን። አላህ ነው በብቸኝነት መመለክ ያለበት ብለን እናምናለን። እስኪ እናንተ ስላቸው ያው እኛም የይሖዋ ምስክሮች አንድ ፈጣሪ ይሖዋ አለ እንላለን። እሱ ብቻ ነው የሁሉ ፈጣሪ፣ የሚመለከውም እሱ ነው። እኛ ስላሴ አንልም። ይሖዋ ሁሉን ፈጥሯል ኢየሱስንም ጨምሮ አሉ። ተመልከቱ፣ እያስደሰቱን ነው እንግዲህ በንግግራቸው። እና የሁሉ ፈጣሪ ይሖዋ ነው የምንለው አሉኝ። ወላሂ ብዬ ነው የምነግራችሁ። ምን አልኳቸው? አሃ ይሖዋ ነው ሁሉን የፈጠረው? አዎ። እሺ እንዴት ነው ኢየሱስስ አልኳቸው። ምን መሰለህ ኢየሱስ ማለት ብቻ እንዴት ላስረዳ፣ የሆነ ለምሳሌ አሁን ህንጻ ሲሰራ ግንበኞች አሉ አይደለም የሚያግዙ፣ በቃ የአምላክ ሰራተኛው ነበረ አግዞታል አሉ። እንዴ ከጎን ያሉ ሙስሊሞች ደነገጡ። ምንድነው የሚለው አሉ። ምን እንደሚያምኑ ያውቃሉ። ወላሂ ነው የምላቸው። አሁን እዚህ ጋር አነጋገራቸውን ጭምር ነው የምነግራችሁ።
ማለት እንዴት ነው? ይሖዋ ሁሉን ነገር ቀጥታ ብቻውን አልፈጠረም ማለት ነው? እስኪ ይሖዋ ያለ አማካይ ያለ ረዳት ብቻውን የፈጠረው ንገሩኝ ስላቸው ኢየሱስን ነው አሉኝ። Okay፣ ኢየሱስን ብቻ ነው አይደል በቀጥታ የፈጠረው? አዎ። ከኢየሱስ በኋላ የመጡ እንግዲህ ኢየሱስ የመጀመሪያ ፍጡር ነው። ከኢየሱስ በኋላ ያሉ ነገሮችን ሁሉ ግን በኢየሱስ በኩል ነው አይደል የፈጠረው ስላቸው፣ አዎ እሱ ዋና ሰራተኛው ነው አሉ። ዋና ሰራተኛው ነው። ምን ማለት መሰለህ ብሎ ሲጨነቅ አብሽር እኔ ላብራራልህ። ለምሳሌ መሐንዲስ ግንበኞች ይኖሩታል። Master plan ኡን እሱ ንጣይ ወረቀት ላይ ያሰፍረዋል። ከዛም በኋላ ግንበኞቹ ወደ ተግባር ይቀይሩታል ስለው yes አለኝ። Okay፣ ስለዚህ እኛንም ያው ንድፉን እውቀቱን ይሖዋ ለኢየሱስ ሰጠው፣ ኢየሱስ ደግሞ ወደ ተግባር ቀየረው ማለት ነው ስለው አዎ አለኝ። አጂብ። እሺ ተመልሶልኛል አልኩኝ። ምን ልበል እንግዲህ በውስጣቸው የቤት ስራ ከሆነ የቤት ስራ ይሁን። አላህ በረዳት የሚሰራ ምን አይነት አምላክ እንደሆነ ምን አለ አደም ብቻ just to Muslim መላኢካዎችም ጭምር በኢሳ በኩል እኮ ነው የተፈጠሩት ነው የሚሉት። በቃ ቀጥታ የተፈጠረው በይሖዋ ኢሳ ብቻ ነው። ይሖዋ በቀጥታ የሰራው ማስረጃ የለም። ማስረጃማ አላቸው። ምሳሌ 8:22፣ ምሳሌ 8:22 ላይ እግዚአብሔር ከሁሉ በፊት ፈጠረኝ ከጥንት ጀምሮ የስራው ተቀዳሚ ያደረገኝ ስለሚል መጀመሪያ ተፈጠረ ማለት ነው። ከዛ በኋላ ኢየሱስ እለት ተዕለት ደስ የማሰኘው መሐንዲሱ ነበርኩ ስላለ በቃ በኢየሱስ በኩል ነው ሌላውን የፈጠረው ይላሉ። እንደው ምን እንደሚያስቡ ግን ሎጂካቸውንም አያችሁ። በመሐንዲስ መሐንዲሱ እንግዲህ ግንበኞች ባይኖሩ እኮ ብቻውን መስራት አይችልም። እንግዲህ ይሖዋ ያለ ኢየሱስ ምንም ነገር አይደል። ደግሞ ከዛ ሌላ ምን ማስረጃ ወላሂ እንዳመጡ ታውቃላችሁ? ዘፍጥረት ላይም ብታየው ኑ እንስራ ሰውን እንፍጠር ይላል አይደለ? ስለዚህ በቃ አጋዦችና ረዳቶች ሱብሃንአላህ ليس له شريك في الخلق በመፍጠር አላህ ረዳት የለውም እያለ እንደው አንዳንድ ጊዜ ኩፍር ያለበትን ሁኔታ ስታዩ አልሐምዱሊላህ አላ ኒዕመት الاسلام እኮ ነው ወላሂ የሚያሰኘው። አላህ እስላምን እንግዲህ አይውሰድብን። ربنا لا تزغ قلوبنا بعد إذ هديتنا እና በጣም በጣም እኮ ነው እንትን የሚለው። እስቲ ማይዲን mic ያዝ፣ mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጆኒ 23 mic ኡን አንተ ውሰድ እስቲ፣ እጅን አውጣ እስቲ። ጆኒ 23፣ ጆኒ ወንድማችን እስቲ አንዳንድ ስጠኝ። ጆኒ ወጣ እንዴ? አጂብ ነው አቡ ሃይደር፣ በጣም የሚገርም ነገር ነው። ይሄን ደግሞ ዛሬ ነው የሰማሁት። ይገርምሃል ረዳት መሆኑን፣ የመሐንዲሱ ረዳት መሆኑን ደግሞ በጣም የሚገርም ነው ታውቃለህ። እኔ እንዳውም ከክርስቲያኖች እኮ ትንሽ ይሻላሉ ብዬ ነበር የምገምተው ታውቃለህ። ገነት ተቀይራ ምድር ራሷ ምድር ተቀይራ ገነት ትሆናለች እንደሚሉ አውቃለሁ። ከዛ ውጭ ብዙ ጊዜ አላጋጠሙኝም እነሱ ሰዎች ይገርምሃል። እና እኔ አቡ ሃይደርን ጠይቀው ዊስፐር እኔን ሳይሆን ራሱን አነጋግረው፣ እሱን አነጋግረውና እዚህ room ውስጥ ማንም ሰው በክርስትናና እሱ በሚያስተምርበት እንትን ላይ debate ማድረግ ትችላለህ። ማንም ቢሆን እና ችግር የለውም። ግን እሱን ጠይቀው። Okay ጆኒ መጥቷል። ጥያቄ አለኝ አቡ ሃይደር፣ ወደኋላ እጠይቅሃለሁ። ጆኒ እስቲ ወንድማችን እድል እንስጠውና መጀመሪያ እንቀጥላለን። እሺ I don't know mic ኡ እምቢ ብሎት ነው። እስቲ ጆኒ አንዳንድ ስጠኝ። Mic ኡ ምንድን ነው እምቢ አለህ እንዴ? መጻፍ ትችላለህ? Mic ኡ እምቢ አለህ። ቅድም ስጽፍ ነበረ። Okay እንደገና ልትሞክረው ትፈልጋለህ? Mic ኡን ልልቀቅልህ፣ እንደገና ሞክረው። እጅህን አውጣና ጥሩ እንደሚሰማ አውቃለሁ ነው። ያንተ mic ግን አይሰማም ነበር። እንደገና መሞከር ከፈለክ ልልቀቅልህ። እጅህን አውጣልኝ እንደገና መሞከር የምትፈልግ ከሆነ። እሺ raise your hand please። Okay እንደገና ሞክረው please። Okay mic ልልቀቅልህ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓት ኸይር mic ይሰማል? ያ ጀማዓ?
Okay ጆኒ፣ mic ኡን በድጋሚ ሞክረው እስቲ። ጆሚ፣ mic እንዴት እንደሚያዝ ታውቃለህ አይደለ? ከታች ማለት ነው። Mic ኡን lock አድርገው በደንብ ጠበቅ አድርገህ ያዘውና ለመናገር ሞክር። ቅድም ጥሩ ትህትና በተሞላበት ያው mic እፈልጋለሁ ስትል ስለሰማን ነው እና ምንም ችግር የለም። Mic ኡን ያዘው በድጋሚ ሞክረው ጆኒ።
Okay፣ እንግዲህ ጆኒ mic ኡን መያዝ አልቻለም። አቡ ሃይደር፣ ለእኔ ለአንተ ጥያቄ አለኝ። ከዚህ ካስተማርከው ማለት ነው። እንዳስተማርከን፣ አንተ ባስተማርከን መሰረት ኢየሱስ ክርስቶስ መጽሐፍ ቅዱሱ ወይም ክርስቲያኖች እንደሚያስተምሩት እና ወልድ አይደሉም፣ አብና ወልድ አንድ አይደሉም፣ አንድ አለመሆናቸውን ማስረጃ አቅርበሃል። ግን በመጽሐፍ ቅዱስ ውስጥ በዮሐንስ ወንጌል 1:1-1 ላይ በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ወረድ ብለን ቁጥር 14 ላይ ቃልም ስጋ ሆነ ይላል እና ይሄ የሚናገረው ስለ ኢየሱስ ክርስቶስ አይደለም ወይ? ኢየሱስ ክርስቶስና እግዚአብሔር አንድ መሆናቸውን አይናገርም ወይ? ሌላ ሁለተኛው ተጨማሪው ግን በመጽሐፍ ቅዱስ ላይ እኔና አብ አንድ ነን ይላል። ይህንንስ ጥቅስ እንዴት ታየዋለህ ነው። I hope ትመልስልኛለህ። ጀዛላህ ኸይር። Mic ኡን ላንተ ልልቀቀው። ጥያቄን ሰምተኛል መቼም። Okay።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል? Okay፣ ከተሰማ ዮሐንስ 1:1 ላይ ያለው ኢየሱስና እግዚአብሔርን አንድ ለማድረግ ምንድነው ማረጋገጫው? እዚህ ጋር በመጀመሪያ ቃል ነበረ ይላል። From the beginning there was a word። ቃልም በእግዚአብሔር ዘንድ ነበረ ይላል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አለ። አሁን እዚህ ጋር ኢየሱስ እግዚአብሔር ነው ለማለት፣ ኢየሱስን ከእግዚአብሔር ጋር አንድ ለማድረግ የትኛው ኃይለ ቃል ነው የመራቸው? Already በውይይት ብዙ ጊዜ እንደሚናገሩት የትኛው ነው? ቃል የሚለው ነው። ቃል ኢየሱስ ነው ብለው ስለሚያምኑ፣ ቃል ወልድ ነው ብለው ስለሚያምኑ፣ ቃልም እግዚአብሔር ነበረ ስለሚል በቃል ቦታ ላይ ወልድን ወይም ኢየሱስን ብንተካው ኢየሱስም እግዚአብሔር ነበረ ማለትን ይጠቁመናል ነው። ኢየሱስ ለመሆኑ ምንድነው ማረጋገጫችሁ ነው አሁን ቁም ነገሩ እዚህ ጋር። ቃል ኢየሱስ ለመሆኑ ማረጋገጫችሁ ምንድነው ስንላቸው ታዲያ 14 ላይ ወረድ ብለን ስናየው ይላሉ፣ ቅድም አንተ እንደጠቀስከው ቃልም ስጋ ሆነ ይላል። ስጋ ሆነ። ዘረረው ሰላም ብያለሁ እና ቃልም ስጋ ሆነ ብሎ ስለሚናገር ነው። By the way ዒሳ አለይሂ ሰላም ቃል አይደለም። ቃልም ስጋ ሆነ የሚለውም ኢየሱስ መሆኑን በፍጹም አይገልጽም። ምክንያቱም ቃል ስጋ ሆነ ብሎ ማለት የእግዚአብሔር ቃል ወደ ስጋ ተቀየረ፣ የእግዚአብሔር ቃል አካል ሆኖ ተለወጠ ማለት አይደለም። ቃሉ ድርጊትን ፈጻሚ ነው። ቃሉ አድራጊ ነው። ቃሉ ሰሪ ነው እንጂ ተፈጻሚ ድርጊት፣ ተደራጊ፣ ተሰሪ አይደለም በየትኛውም መልኩ ማለት ነው። ለምሳሌ ዘፍጥረት 1:3 ላይ፣ ዘፍጥረት 1:3 ላይ እግዚአብሔርም ብርሃን ይሁን አለ ይላል። እዚህ ጋር ማይዲን ፈርስት ከተከታተልከኝ ብርሃን ይሁን የሚለው ቃል ነው አይደለም? ቃል ነው አይደል? ምክንያቱም ብርሃን ይሁን አለ ነው የሚለው። ስለዚህ ብርሃን ይሁን አለ፣ ብርሃንም ሆነ ይለናል። ቀጥሎ ምኑ ነው ብርሃን የሆነው ብለን ብንጠይቅስ? ምኑ ነው ብርሃን የሆነው ብለን ብንጠይቅስ? ቃሉ ነው አይደለም። ምክንያቱም ብርሃን ይሁን የሚለው አድራጊ ነው። በቃሉ አማካኝነት ግን የተመጣው ብርሃን ተደራጊ ነው። ቃሉ ሰሪ ሲሆን ብርሃኑ ተሰሪ ነው። ቃሉ ፈጣሪ ሲሆን ብርሃኑ ተፈጣሪ ነው። ይህንኑ ሐሳብ ሊያጠናክር የሚችል ኢሳይያስ 55:11 ላይ፣ በኢሳይያስ 55:11 ላይ ምን ይላል? ከአፌ የሚወጣ ቃሌ እንዲሁ ይሆናል፣ የምሻውንም ያደርጋል፣ የላኩትንም ይፈጽማል እንጂ በከንቱ ወደ እኔ አይመለስም አለ። ይፈጽማል ያደርጋል ብሎ ነው ለቃል የሰጠው እዚህ ጋር እንጂ በከንቱ ወደ እኔ አይመለስም ነው ያለው። ቃል አድራጊና ፈጻሚ ነው። ያ ከሆነ ቃልም ስጋ ሆነ ወደሚለው ልንመጣ ነው። ታዲያ ቃልም ስጋ ሆነ ሲባል ያ ኢየሱስ ክርስቶስ የለበሰው ስጋ መጀመሪያ ቃል ነበረ። ቃል ወደ ሰብአዊነት ወደ ሰውነት ተቀይሮ ስጋ ለበሰ ብሎ የሚያምን ክርስቲያን አለ? ያንንማ የሚያምኑ ከሆነ ማለት ነው ኢየሱስ የሰውን ስጋ አልለበሰም ማለት ነው በራሳቸው እምነት። ለምን ስጋ የሆነው ማን ነው ብለውናል? ቃሉ ነው ብለውናል። ቃሉ ደግሞ ሰው አይደለም። So ክርስቶስ የሰውን ስጋ አልለበሰም። No, የሰውን ስጋ ለብሶ ከሰው ወስዶ ነው የመጣው ከተባለ ደግሞ ቃል ስጋ ሆነ ማለት ይህ ቃል በማርያም ውስጥ ስጋን እንደፈጠረ እንዳደረገ ይገልጻል እንጂ ቃሉ ራሱ ስጋ ሆኖ እንደተዘጋጀ አይገልጽም። ዕብራውያን ላይ ስጋን አዘጋጀህልኝ ተብሎ እንደተጻፈ በሚለው መልኩ ማለት ነው። ከዚህ አንጻር ዒሳ ቃል ሳይሆን በቃሉ አማካኝነት የተዘጋጀ በቃሉ አማካኝነት የተፈጠረ ፍጡር ነው እና ኢየሱስ እግዚአብሔር ነው ለማለት ምንም ማረጋገጫ የለውም ነው። ኢየሱስ ቃል አይደለም፣ የቃሉ ግን ውጤት ነው። ለዚህ ነው በአንደኛ ቆሮንቶስ 3:23፣ አንደኛ ቆሮንቶስ 3:23 ሁሉ ነገር ለእናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ነው የሚለው። ክርስቶስም እግዚአብሔር ነው አላለም። ክርስቶስም የእግዚአብሔር ነው። የመኖርና አለመኖር አሁን ልዩነቱን በደንብ የገባህ ይመስለኛል። እኛ ሁላችንም የአላህ ነን ማለትና እኛ ሁላችንም አላህ ነን ማለት አንድ ነው እንዴ? ትርጉሙ ይገናኛል? So ክርስቶስ የእግዚአብሔር ነው። እዚህ ጋም ቃሉ ኢየሱስ ሳይሆን የቃሉ ውጤት ነው ኢየሱስ። ይሄን ከገባህ እስኪ ዮሐንስ 10:30 ሳልመልሰው አዲስ ዓለም እጅ ለማውጣት ሞክሮ ነበር። ና እስኪ እጅ አውጣ አዲስ ዓለም። እንደውም ኬኬ ብለህ በደንብ ጽፈህብኛል። እና አዲስ ዓለም እስኪ አስረዳኝ። ዛሬ mic ሳትገዛ አትቀርም። አዲስ ዓለም raise your hand። በ room ኣችን ውስጥ እንግዲህ ድምጽህን መስማት ናፍቆኝ ነበር። ዛሬ ልሰማህ ነው ማለት ነው። እጅ አውጣ እንጂ። አዲስ ዓለም አለ? ታዲያ ቅድም እጅ ያወጣኸው እኔን disturb ለማድረግ ነበር ማለት ነው። ሴት ነች እንዴ? ዮ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማልኮም ኤክስ okay። ሴት ነች የለችም አለኝ ማይዲን ፈርስት። ለማንኛውም ሴትም ሆነች ወንድም ሆነ እንግዲህ ምን እላለሁ እኔ ያንን ላቋርጥ ያልኩት። Okay ወደ ሁለተኛው ጥያቄ ልግባ። እሺ ሁለተኛው ጥያቄ ዮሐንስ 10:30 ላይ እኔና አብ አንድ ነን ብለዋል ብለኸኛል። ጥሩ፣ አዎ አንድ ነን ብለዋል። ግን አንድነቱ የምንድን ነው? የምን አንድነት ብለን ነው የምንጠይቃቸው? የአካል አንድነት ነው ከተባለ እነሱም አያምኑም። ሁለት አካል እንዳለ ራሱ ያምናሉ። ራሱ ቃሉን ደግመህ ብታነበው አንድ understanding እዚህ ጋር ይሰጥሃል። ማይዲን ፈርስት እኔና አብ አንድ ነን አለ። አንድ ነኝ አላለም። ስማ እንግዲህ እዚህ ጋር እኔና አብ አንድ ነን። ነን indicates what? More than one አይደለም እንዴ ማይዲን? ነን የሚለው ቃል በራሱ ስለዚህ already ሁለት መሆናቸውን ቃሉ ራሱ ያሳያል። እኔና አብ አንድ ነን ካለ ሁለት ከሆኑ እንግዲያውም ነን በሚለው ቃሉ ከአንድ በላይ መሆናቸውን ከተረዳን አንድነቱ ታዲያ ምንድነው የሚል ጥያቄ ነው የሚሰጠው። አንድነቱ ምንድነው ስንል አሁንም ይህ አንድነት የእውቀት አንድነት ነው እንዳንል ቅድም እንዳየነው ስለ ትንሣኤ ቀን ኢየሱስ እኔ አላውቅም አብ ግን ያውቃል አለ አይደለም?
ስለዚህ በእውቀት አንድ ናቸው ማለት አትችልም። በችሎታ ደግሞ አንድ ናቸው እንዳንል ኢየሱስ እኔ ከራሴ አንዳች ላደርግ አይቻለኝም ብሎ ሲናገር ነው አይደለም የምንሰማው። እግዚአብሔር ግን እንደዛ አይደለም። በስልጣን እንዳንል እግዚአብሔር በኢየሱስ ላይ ስልጣን አለው ብሎ ተናግሯል። አንድ አይደሉም። እንደውም ከእኔ አብ ይበልጣል አለ። So ይህ አንድነት የምን አንድነት ነው ከተባለ ዮሐንስ 17:21 ላይ፣ ዮሐንስ 17:21 ላይ ሁሉም ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንም። አንተ አባት ሆይ አንተ እንደላከኝ ዓለም ያምን ዘንድ አንተ በእኔ እንዳለህ እኔም በአንተ እንዳለሁ እነሱም በእኛ እንዲኖሩ እኔና አንተ አንድ እንደሆንነው እነሱም በእኛ አንድ እንዲሆኑ ጸልያለሁ አለ። የእነሱን አንድነት ከማን አንድነት ጋር ነው ያመሳሰለው? እኔና አንተ አንድ እንደሆን ነው አለ። ይህ አንድነት የመለኮት አንድነት ከሆነ እነሱም አንድ እንዲሆኑ ሲል በመለኮት ተጋሪ ይሆናሉ ማለት ነው። የመለኮቱ ተካፋይ ይሆናሉ ማለት ነው። አይ የእነሱ አንድነት የዓላማ አንድነት ነው ከተባለ እኔና አንተ አንድ እንደሆን ነው ብሏልና ይህ አንድነትም የዓላማን ነው የሚገልጸው። በመለኮትማ እንደሚለያዩ ቅድም ገልጸናል። ከዚህ አንጻር ነጥቡን መረዳት ይቻላል። ለምሳሌ ጳውሎስ ምን ይላል? አንደኛ ቆሮንቶስ 3:6 ላይ እኔ ተከልኩ፣ አጵሎስ አጠጣ፣ እግዚአብሔር ያሳድግ ነበር። የሚተክልና የሚያጠጣ ግን አንድ ናቸው አለ። ምን ማለቱ ነው አንድ ናቸው ሲል እዚህ ጋር እኔና አጵሎስ በሁለት አካል በአንድ መለኮት ውስጥ ያለን ሁለት አካል ነን ማለቱ አይደለም። አንድነቱ ዓላማቸው ነው። ከዚህ አንጻር በዛ መንገድ መረዳት ይቻላል ነው። ግልጽ ነው ማይዲን? Mic free።
Hello፣ ሰላም ሁላችሁም ይሰማል? አንድ አንድ ስጡኝ እስኪ። ይሰማል? አንድ አንድ ስጡኝ። ወንድሜን በጣም ሰምቼዋለሁ። በጣም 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 አሪፍ ነው። ጥሩ ስለ መጽሐፍ ቅዱስም ትናገራለህ፣ ግን ያው ስለ እግዚአብሔርና ያው ኢየሱስ ክርስቶስ ያው ንግግርም ያው ጥሩ ነው። አንተም አላህን ታምናለህ። ያው እኛም ኢየሱስን እና እግዚአብሔርን እናምናለን። እግዚአብሔርና ኢየሱስ ልዩነት የላቸውም፣ አንድ ናቸው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው እና በጣም ደስ ይላል። መማማሩ ጥሩ ነው። በዚህ አጋጣሚም ብዙ ነገር እያስተማርክ ነው። ግን ማንም የማንንም ሃይማኖት አይንቅም። እንደገና ደግሞ ክርስቲያኑም እስላሙም ያው እንግዲህ ምንድነው ስሜታዊነት የተለያየ ነገር እኔ ለምናምን ራሴ መሰዋት አይደለም። ግን ኢየሱስ ክርስቶስ የመጣ እዚህ ዓለም ላይ ለሁላችንም ሊሞት ነው። ኃጢአት በዛ። ተመልከቱ እስኪ የምንኖርባት ዓለም ራሱ ወንድ ከወንድ ይጋባል፣ ሴት ከሴት ይጋባል። ያን ዘመንም ይሄ ነገር ነበረ እና ይሄን ነገር ለማስቀረት ብዙ ነገር ለሰው ለማዘን ብዙ ነገር በመሆን ነው እና ኢየሱስ የመጣ እና ኢየሱስ ክርስቶስ የሞተ ለሁላችሁም ነው። ለእስላምም ለክርስቲያንም ለማንኛውም ለማያምኑት እንኳን ሞቷል። እና ጥያቄ እንኳን የለኝም፣ question ምናምን እና ብዙ disturb ምናምን ለማድረግ አይደለም። እኔ እናንተንም ሃይማኖት አልቃወምም፣ ቁርአኑንም ያው አላነበብኩም፣ ግን መጽሐፍ ቅዱሱንም በደንብ እንደው እንደ ወንድሜ ራሱ ባላቅም እንደው ሙስሊም ሆኖ ምዕራፉን ሁሉን ነገር ጠቅሶ ያውቀዋል። በጣም በጣም ጥሩ ነው። እኔ ራሴ ቁርአንን ለማወቅ አሁን ጥረት አደርጋለሁ ማለት ነው። እና በጣም አሪፍ ነው። Mic free፣ ትንሽ ተናገርና ደግሞ ቀጥላለሁ ትንሽ አስቤ።
ሰላም አለይኩም። Okay ጆኒ፣ ትመቻለህ በጣም ስትናገር። እንግዲህ እንደናንተው ቋንቋ ይመችህ ልበልህ።
ዋናው ቁም ነገሩ መመካከር ነው። በዚህ በ room ኣችን ውስጥ እንግዲህ መናናቅ የለም። እውነቱን መያዝና የተሳሳተ አመለካከትን መጣል አላማችን ነው። እና እኛ ይሄ room የተመሰረተበት አላማ የእውነትን መንገድ ለሰው ልጆች አቅም በፈቀደ መጠን አሳይቶ ሰዎች ከጨለማ ወደ ኢስላም ብርሃን እንዲመጡ ጥሪ ማድረግ ነው። እና ጥሪው አንተን ይመለከታል። ያው እምነትህን ነገርከን on the mic፣ ምንም አላልንህም፣ አዳምጠንሃል። አብ ወልድ መንፈስ ቅዱስ እንግዲህ አንድ ናቸው ብለህናል። እስኪ እንደው አንተ ራስህ እንድትመልስልኝ እኔ mic እስክለቅ ድረስ አንደኛ እንድታስብበት የምፈልገው ናቸው ያልከው ለነማን እንደሆነ ይሄን ነጥብ ያዝልኝ። አንድ ናቸው ብለኸኛል። ናቸው የሚለው ቃል ትርጉሙ ምንን ያሳያል? እነማንን ነው ናቸው ብለህ የጠራሃቸው? አንድ አምላክ ካለ፣ አንድ ፈጣሪ ካለ ናቸው ብለህ የጠራኸው እነማንን እንደሆነ አንተው ራስህ እንድትገልጽልኝ እፈልጋለሁ። ምክንያቱም አልገባኝም። አንድ አምላክ ናቸው ተብሎ ሲጠራ ማለት ነው። እና ይህንን አንደኛ አንተው ራስህ ያው በ mic ላይ ከቻልክ ታብራራልኛለህ። ኢየሱስ ክርስቶስ ለሙስሊሙም ለክርስቲያኑም ላላመኑትም ለሁሉም ሞቷል አልከኝ። መቼ ሞተ ኢየሱስ? ይሄው አርጓል ትሉ አይደለም ወይ እኮ እያልኩ ነበር ቅድም። አባንኮ ቤዴ Allah said we እያልክ ነው። አባንኮ please please፣ we first person plural ነው። መጀመሪያ ቋንቋ ይግባ። ናቸው third person plural ነው። በቋንቋ ረገድ አይገናኝም። Who are they ትላለህ። Who are they? We who are they ተብሎ ይጠራል እንዴ? They indicates what? Third person plural ን ነው የሚያሳየው። እና we የሚለው ግን first person plural እንጂ third person plural አይደለም። እና first person plural ለአክብሮት እንደሚጠቀመው ማለት ነው። እስቲ እኛ ምንድነን? ወንድ ከሆንክ እስኪ ተጠጋን፣ ጫፋችንን ትነካናለህ ብሎ አንድ ሰው በእኛነት ራሱን ይጠቅሳል። በአማርኛም not only Arabic፣ በአረብኛ ቋንቋ ብቻ ሳይሆን በአማርኛም ሰው ራሱን በእኛነት ይጠቅሳል። በተለይ ንጉሶች እኛ የምንወዳችሁ የኢትዮጵያ ሕዝብ ይላል። በ Bible ላይ ለምሳሌ እኛ ያለ ላሳይህ እችላለሁ። ብቻውን ሆኖ ነጠላ ሆኖ እኛ ያለ ማለት ነው። በየቱ አማርኛ ይለኛል? በመጽሐፍ ቅዱስ አማርኛ ላሳይህ በ Bible። እንደው ታምነኛለህ? እውነት ብነግርህ እውነት ለመቀበል ተዘጋጅተሃል? በ Bible ውስጥ ተናጋሪው አካል singular ነጠላ ሆኖ እያለ we we ይላል። እና እኔ ከፈለክ ማስረጃውን በደንብ እሰጥሃለሁ። Mic የለኝም ጌቶ ይለኛል። ኧረ እኔ ነኝ የምሰጥህ፣ አብሽር አትልፋ። አባንኮ አቡ ያስሚን ሀቢቢ ያለ ዮሐንስ ወንጌል 20 እስቲ የእንግሊዝኛውን paste አድርግለት። ዮሐንስ ወንጌል 20 ከቁጥር 1 እስከ 2 ይኸው እዚሁ አንብበህ ተረዳ Bible ህን። ዮሐንስ ወንጌል ምዕራፍ 20 ከቁጥር 1 እስከ 2 መቅደላዊት ማርያም ምን እንደምትል ስማት እንግዲህ። እና እስቲ ራስህ ከዛ በህሊና ፍረድ። እዚህ ጋር ለመሸናነፍ ወይ ለሌላ ዓላማ ሳይሆን ስህተትን ለማረም እውነትን ለመቀበል ነው። Already አረብኛ ብትችል አትጠይቀኝም ነበር። ለምን? በአረብኛ ቋንቋማ የተለመደ ነው። إنا ወይም نحن የሚለው ቃል የተለመደ ስለሆነ ነው። ስለዚህ እኔ የጠየቅኩት እዛ ጆንን ናቸው ሲለኝ እነማን ናቸው እኮ ነው ያልኩት። በቃ ናቸው የሚለው እነማን ናቸው፣ እነንትና እነንትና እያለ እንዲነግረኝ ስለፈለኩኝ ነው። እና ኢየሱስ ለኛ ሞተ ያልከው አልገባኝም። አልሞተም እኮ የት አለ? ከሞተ ደግሞ ለምን ተነሳ? ለምንድን ነው የተነሳው? ትርጉሙ ሊገባኝ አልቻለም። ለእናንተ ኃጢአት ሞቷል ትለናለህ፣ ተመልሶ ግን ተነሳ ትለናለህ። ሞቱን ሰረዘው ማለት ነው ወይስ ምንድነው? እስኪ ያብራሩልን። አይ ቅድም ያልካቸውን homosexual ተመሳሳይ ጾታ ግንኙነት ወንድ ለወንድ፣ lesbianism ሴት ለሴት የሚፈጸሙ ነገሮች ነበሩ፣ ያንን ለማስቀረት ነው ብለሃል። ታዲያ ዛሬ ቀርቷል እንዴ? ብሷል እንጂ። የሚገርምህ ደግሞ ይሄ የባሰው በየትኛው እምነት ተከታዮች ነው? ይኸው ሞቶልናል ባዮቹ ይሄንኑ በሚያምኑት እኮ ነው። በሚያምኑት በራሳቸው ነው የባሰው እኮ እንደው። ስለዚህ ለምንድን ነው እሺ በእነሱ የባሰው? አዎ ጀዛከላህ አቡ ያስሚን። አሁን ሳትጽፉ አንብቡት እንግዲህ የአቡ ያስሚንን። The first day of the week comes Mary Magdalene early when it was yet dark into the sepulchre and sees the stone taken away from the sepulchre.
Then she runs ይላል፣ they runs አይልም። አሁን አንደኛ የው singular ን ከዚህ ትረዳለህ። Third person singular ኡን ስለሷ ሲናገር then she runs and comes to Simon Peter and to the other disciple whom Jesus loved and says unto them ምን አለች? They have taken away the Lord out of the sepulchre and we know not where they have laid him. And we know not. We ያለችው ከማን ጋር ሆና ነው? ብቻዋን ነው የሄደችው፣ የመጣችው ብቻዋን ነው፣ የተናገረችው ብቻዋን ነው። I don't know አላለችም። And we know not አለች። We ያለችው ለማን እንደሆነ አስብበት ለጊዜው እና ወደ ነጥቡ ልመለስ። እና ይሄ ኢየሱስ ሞቷል የሚለው አስተሳሰብ እንዴት እንደሆነም እንድትነግረኝ እፈልጋለሁ ጁን። እና እስኪ እንደው freely እንነጋገር፣ ብዙም ላስቸግርህ አልፈልግም። እጅ አውጣና ጁን ናቸው ያልካቸውን ብቻ ንገረኝ፣ እነማን እንደሆኑ ንገረኝ። ናቸው ያልካቸው mic free።
ይሰማችኋል? አሁን አንዳንድ ስጡኝ እስኪ። ይሰማችኋል? አዎ። ማናቸው ለምትለው አብ፣ ወልድ፣ መንፈስ ቅዱስ ማለት አብ ማለት አብ አባት፣ ወልድ ማለት ተወልድ ልጅ ማለት ነው። መንፈስ ቅዱስ ሶስቱ አንድ ሆኖ ነው። ኢየሱስ ደግሞ ሞቶ አልቀረም፣ ተነስቷል። የሞተው ለሁላችንም ኃጢአት ነው እና ሞተ ቀረ አይደለም ያልኩት እኔ። አንድ ማጣጣል ወይ የሰውን ሃይማኖት ምናምን ማጣጣልም ጥሩ አይደለም። እዚህ ላይ ብዙ የምናገር እንትን ሳይሆን ኢየሱስ ክርስቶስ የመጣ ለእናንተም ለሙስሊሙም ነው፣ ብትቀበሉም ባትቀበሉም ለሁላችንም ነው እና ተመልሶልሃል። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እንደዛ ነው እና ተመለሰልህ። እንዴት ነው ደግሞ አንድ
ሰላም አለይኩም። Okay ጆን አመሰግናለሁ። አብ አባት፣ ወልድ ውሉድ የሆነው ልጅ፣ ሶስተኛው መንፈስ ቅዱስ አልክ። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ እንደምትሉት አይደለ ጆን? እነዚህ ሶስቱ አንድ ናቸው አልክ። እሺ እኔ አልገባኝም። ሶስቱ ካልክ በኋላ መልሰ ለምን አንድ አልክ? ሶስት እንዴት ነው አንድ የሚሆነው? ሶስቱ ተመልሶ አንድ እንዴት እንደሆነ አልገባኝም። እስኪ ልታስረዳኝ ትችላለህ? ሶስት ብለኸኝ መልሰህ አንድ ብትለኝ ምን ማለት ነው? እና ይሄን ብታሳየኝ እና እኔ ሊገባኝ አልቻለም። ጆኒ እንደው እስቲ ያስረዳኝ፣ ሶስቱ ተመልሰው እንዴት አንድ እንደሚሆኑ። Mic free።
ይሰማችኋል? ሶስቱም አንድ ናቸው ማለት
Okay፣ ሰላም አለይኩም። ለማንኛውም በቃ ጆን እስኪ በደንብ ተመካከሩበት፣ ከጎንህ ካሉት ወንድሞችህና እህቶች ጋራ ተመካከሩበትና ስትጨርሱ እጅ አውጡ። እነሱም የሚናገሩ ከሆነ mic ስጣቸው፣ ምንም አይደለም። እኛ ትንሽ ስለከበደን ነው። እኛ ቢያንስ ሰዎች ነን እና ትምህርት ቤት ውስጥ እኔም እንደተማርኩት እንግዲህ ሶስት ሶስት እንጂ አንድ አይደለም፣ አንድ አንድ እንጂ ሶስት አይደለም። ግን በምን አይነት መልኩ ሶስት አንድ ሊሆን እንደሚችል እኔ እንጃ፣ ጭንቅላቴ የራሱ መቼ እንደሚቀበለው። አላህም ሲፈጥረው ያንን እንዲቀበል አድርጎ አልፈጠረውም። ሶስትን በሶስትነት አንድን በአንድነት እንዲቀበለው ነው። አለበለዛ እኔ እናንተ አሁን የምንወያየው ሁለትም አንድም ነን ማለት ይቻላል? እና በምን መልኩ እንደተረዳችሁት ብቻ ይገርማል። እና እስቲ ያስብበት። Bible ውስጥ ሳለ ብለህ ደግሞ ተጠያየቁ። መቼም ስላሴ የሚለው ቃል Bible ውስጥ የለም። ስላሴ የሚለው ቃል የነበረው በኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ በመጽሐፈ ሲራክ 3:22 ላይ ነበር። አሁን ወጥቷል። በ2000 ላይ እሱም ወጥቷል። በመጀመሪያው በመጽሐፈ ሲራክ 3:22 ላይ ስላሴ ሰው ከገለጹልህ ሚስጥር በላይ ስለሆነ በስላሴ ጉዳይ ውስጥ ገብተህ አትመራመር ይል ነበር። አሁን ስላሴ የሚለው ወጣና በ2000 ሚሊኒየም ትርጉም አላስፈላጊ በሆነ ነገር ውስጥ ገብተህ አትመራመር ይላል። እና የለም ቃሉ ራሱ በመጽሐፍ ቅዱስ ውስጥ ማለት ነው። እና እስኪ አንተ እንዴት እንደገባህ፣ እንዴት እንደተረዳኸው፣ ሶስት ነገር እንዴት አንድ እንደሆነ I don't know። Dreamer, it is dream or no? To all Muslims to hear the answer for these questions, please come to Ethio Muslims and Christian room. Now you will hear the answer. Leave to Abu Haider ይላል። እዚህ ለምን አይመለስም? እዚህ መመለስ አይቻልም? Room ኡ ለመልስ አያመችም ይሄ ወይስ እንዴት ነው? እዛ ጀማዓ ቀንሷል። ጀማዓ የቀነሰበት ቦታ እኛ ጀማዓ ማብዛት አለብን? እንዴት ነው? አንዳንድ ጊዜ እውነቱን ንገሩንና እንሂድ። ካልሆነ እዚህ መመለስ አይቻልም እንዴ? ኢብኑ ሙህበድ፣ አቡ ሃይደር፣ this means ስላሴ is equal to አላስፈላጊ። እኔ አሁን ስላሴ ያስፈልጋል አያስፈልግም ወደሚለው እኮ ገብቼ ሳይሆን እንደው መጀመሪያ ሰው ይረዳዋል ወይ እኮ ነው ጥያቄው። እውነት ክርስቲያኖች ገብቷችኋል ወይ? ከገባችሁ ተናገሩ። ዮሐንስ ምን ይላል? You ban people ይላል። እንግዲህ እስካሁን ban አላደረግነውም ጆንንም ሆነ ሌሎቹን። Ban የሚደረጉት የአላህን ነብይ የሚሳደቡ፣ ቅዱስ ቃሉን የሚሳደቡ፣ አምላክን የሚሳደቡ ሰዎች ናቸው። በ mic ላይማ በስርዓት ሆኖ እስካሁን እምነታቸውን የሚሰብኩ ስንት ክርስቲያኖችን ታግሰናል። እና እኛ ban አላደረግንም። ዮሐንስ፣ ስህተት ውስጥ አትውደቅ። እሺ አቡ ያስሚን፣ mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ mic ይሰማል? Mic ይሰማል? ያ ጀማ ባረከላሁ ፊክ። የኔ ጥያቄ ኡስታዝ አቡ ሀይደር፣ ያው ቅድም ወንድማችን ጆኒ በተለይ ኢየሱስ ክርስቶስ ለኛ ለሰው ልጆች ኃጢአት ሲል ደሙን እንዳፈሰሰ፣ ለሰው ልጆች ኃጢአት ሲል እንደሞተ ነው የተናገረው። እና እንደው በእነሱ መጽሐፍ ቅዱስ ማንም በማንም ጉድጓድ እንደማይገባ፣ ማንም በማንም ኃጢአት እንደማይጠየቅ በመጽሐፍ ቅዱስ ላይ የተጻፈ ነገር አለ ወይ? ይሄ ነው ጥያቄ። እስቲ mic free።
ሰላም አለይኩም። Okay፣ ጀዛከላህ አቡ ያስሚን። በእኔ ጥያቄ ላይ ሌላም ጥያቄ ጨመርክበት። ጆኒ ምን አለኝ? What you think about Jesus Christ አለኝ። Okay, what do you think about Jesus Christ? እኔ ስለ ኢየሱስ የማስበው ቁርአን ያስተማረኝን ነው። ቁርአን ምን ይለናል መሰለህ? ኢየሱስ ክርስቶስ ከድንግል የተወለደ ከድንግል የተፈጠረ መሆኑን እናምናለን። ምክንያቱም አምላካችን አላህ ሰውን በአራት መንገድ ፈጥሮታል። ያለ ወንድ ያለ ሴት አባታችንን አደምን ከምድር አፈር አበጀው። ከወንድና ከሴት ደግሞ እኛን ፈጠረን አበጀን። ከወንድ ያለ ሴት ደግሞ እናታችንን ሐዋን ከአደም አጥንት ፈጠራት። ከሴት ያለ ወንድ ደግሞ ኢየሱስ ክርስቶስን ፈጠረው። ፍጥረቱ ሙሉ ሆነ ማለት ነው በአራቱም መንገድ። ስለዚህ አንደኛ ከድንግል የተወለደ የተፈጠረ መሆኑን እናምናለን። ሁለተኛ ለእስራኤል ልጆች መልእክተኛ ሆኖ ተልኳል። ነብይና መልእክተኛ ሆኖ እንደተላከ እናምናለን። ሶስተኛ ደግሞ ነብይ ነው፣ መልእክተኛ ነው። ኢንጂል ወይም ደግሞ የሰዎችን ወደ እውነት ጎዳና መምጣትን እንዲመጡ አስተምሯቸዋል። መጽሐፍ ተሰጥቶታል። አምላክ አይደለም፣ ፈጣሪ አይደለም። ሳይገደል ሳይሰቀል አላህ ወደ ራሱ ወስዶታል። ከዚህ አንጻር ነው የምንረዳው ኢየሱስን በጥቅሉ። ተወለደ ወይስ ተፈጠረ ይለኛል። ሁለቱንም ነው እንጂ ወይስ ብለህ የምትጠይቀው እኮ ተቃራኒ ነገሮች ሲሆኑ እኮ ነው። ምርጫ የሚሰጠው ለተቃራኒ ነገር እንጂ ለተመሳሳይ ነገር አይደለም። አንተ ተፈጥረሃል እኮ እንደዚሁም ተወልደሃል። ልደትና ፍጥረት ተቃራኒ ነገሮች አይደሉም። ሀዋ አቡ ሃይደር okay። ቅድምም አንድ አማርኛ እያስረዳሁ ነበር። እንግዲህ ልደትና ፍጥረትን እንዴት ግንኙነት እንዳላቸው ላስረዳ። እስኪ አንተ yes or no እያልክ ትነግረኛለህ። ተወልደሃል አልተወለድክም? ከተወለድክ yes በለኝ፣ ካልተወለድክ no በለኝ። ቆይ እሱ ይመልስልኝ። ጆኒ ቆይ አንዴ እሱ ራሱ ይመልስልኝ እስኪ። ተወልደሃል አልተወለድክም? ቶሎ በላ ጻፍልኝ። አባንኮ okay፣ እያሰበ ነው እንግዲህ። በቃ እስቲ አስብበትና ከተወለድክ yes ትለኛለህ፣ ካልተወለድክ no ብለህ ትጽፍልኛለህ። አንተ እስክታስብ ጆኒ mic free።
ይሰማል ወንድሜ፣ ጥሩ ማብራሪያ ሰጥተኸኛል። ያው ኢየሱስ ክርስቶስ ከድንግል ማርያም መወለዱን ያለምንም እንትን መወለዱን እንግዲህ እሱን አስረድተኸናል። ጥሩ ነገር ነው። ግን ያው ኢየሱስ ክርስቶስ ሞተ ምናምን ሳይሆን ያው ለእስራኤል ብቻ አይደለም የመጣው። ያው already ነገሮች ሁሉ የተፈጸሙ እስራኤል ላይ ሊሆን ይችላል። ግን ኢየሱስ ክርስቶስ ያለ የነበረ ከድሮም የነበረ ነው። ግን ያው example ኡን ለመሆን ያው እግዚአብሔር የራሱን promise ለመፈጸም ያደረገው ነገር እንጂ ያው ኢየሱስ ክርስቶስ እንደ አዲስ ተወልዶ እንደገና አድጎ እንደዚህ ምድር ሁሉ ነገር ተመላልሶ ከትንሽነቱ ጀምሮ አድጎ ነው እና ሁሉን ነገር ያደረገ እስከ ሞትም ድረስ። ሞቱም ደግሞ ያው ሲሰቅሉትም የሰቀሉትም እስራኤላኖች ናቸው፣ ምንድነው አይሁዶች ናቸው። ግን ለእስራኤል አይደለም የመጣ። እሱ እኮ ለመጣላቸው ህዝቦች ራሱ ያልተቀበሉት ናቸው። እንግዲህ እንደምትለውም ከሆነ የለ ራሱ ህዝቡ አሳልፎ የሰጠው እና ተሰቀለ። ግን የሱ ስቅላት ያው እያስተማረ በተለያዩ ነገሮችን ወንጌልንም እየሰበከ ብዙ ነገሮችን በወቅቱ ምንድነው ብዙ ነገሮች ይካሄዳሉ። እግዚአብሔር ደግሞ የሰው ልጅ በብዙ ነገር ቀጥቷል። ከዛ ውስጥም በተለያዩ በእሳት በተለያየ በዝናቡም በምንም በውሃ ሙላትም ግን ያን ላለማድረግ ለራሱ promise ገባ። ያው promise ኡን ደግሞ በማን ፈጸመ? በቃ የሰው ልጆች ያው በፊት በድሮ ዘመን ማለት እኔ እንደ መጽሐፍ ቅዱስም እንደ በፊት እንደምንሰማው የሰው ልጅ ኃጢአት ሲሰራ ያው ወዲያው በቃ መቀጠፍ ምናምን ነው የለም እንዴት ነው እንደዛ ነው። ትንሽ አማርኛውን መቀጠፍ በቃ ማለት ይሞታል ይመስለኛል። ኃጢአት ሰራ በቃ። ግን ያን እግዚአብሔር ምሕረቱ ብዙ ቸርነቱ ብዙ ከመሆኑ የተነሳ ኢየሱስ ክርስቶስ እንደ በቃ ለሁሉ ለሰው ልጆች በቃ እንዴት ነው እግዚአብሔር ለሰው ልጅ አዛኝ ሩሩ ማሪ ስለሆነ ኢየሱስ ክርስቶስም ወደዚህ ምድር ላከው። ኢየሱስ ክርስቶስም ለራሱ ምንም አላለም። ለአንድያ ልጁ ማለት አንድያ ልጁ እንኳን ሳይራራ ማለት ነው። እንግዲህ አንድ ልጁ ነው፣ እሱ እንኳን ሳይራራ ወደዚህ ምድር ላከው። ግን already ያው እሱ ግን ያስተምራቸው ነበር። ምን ይል ነበር? በዘመኑ ምን ነበር? እንዴት ነው? አሁን እኮ ብዙ ነገሮች ላይ ነው ያለነው። አሁን ወንድና ወንድ ሲጋባ እናያለን፣ ሴትና ሴት ሲጋባ እናያለን። ብዙ ዓለም ላይ እንዴት ነው ብዙ እስኪ ጦርነቶችን ተመልከቱ።
ይሄ አሜሪካ ኢራቁም ምኑ ምኑ ይሄ እኮ የሰው ስራ አይደለም፣ ግን የዓለም መጨረሻ እያየናት ነው። ግን እኛ ያው በክርክር time ኣችንን ያው እያባከን ነው በተለያዩ ነገሮችን። ግን ይሄ የዓለም ፍጻሜ ነው እና ያው ቁርአኑም ምኑም ቢሆን እንግዲህ ያው በደንብ ማንበብ ነው። ግን መጽሐፍ ቅዱስንም ማጣጣል ብዙም አያስፈልግም። ለምን ለሚያምንበት የእምነቱን ነው የሚከተል። ግን መጽሐፍ ቅዱስን እኔ ደግሞ በደንብ ስለማምን 100% እኔ የእግዚአብሔር በቃ እንዴት ነው ከእግዚአብሔር የተላኩ ቅዱሳን በመንፈስ ተመራርቶ የጻፉት ስለሆነ ያን ነገር እንግዲህ እኔ አምንበታለሁ፣ አነባለሁ። ሁሉ ነገር ለኔ እንዴት ነው በቃ ጥሩ ብርሃን ነው ማለት ነው መጽሐፍ ቅዱስ ለኔ። ኢየሱስም ከዛ ውስጥ አንዱ ነው፣ ለኔ ብርሃን ነው ማለት ነው። እና ለምን እኔ ህይወትን ያገኘሁት በኢየሱስ ነው። ከኔ በቀር በልጁ የማያምን እንግዲህ ወደ እሱ ለመሄድ ይከብዳል። ልጄን ያው እና ብዙ ነገር ነው እንግዲህ ትንሽ ሳላበዛባችሁ እናንተንም ደግሞ ሀሳብ ሰማና መለሳለሁ። Mic free ደግሞ።
ሰላም አለይኩም። ሳያበዛብን ያው ሀሳባችንን እየሰማ ይመለሳል። አንተ ዛሬ ጥያቄያችንን አትመልስም፣ እየተመለስክ እየሰበክ ትወርዳለህ ማለት ነው። ትንሽ ደግሞ አዳምጥና እመለሳለሁ እያልክ ነው። ስንጠይቅህ ካልመለስክልን እሺ ቁም ነገሩ ምንድን ነው? አሁን አንተ ቅድም ጽፈህ ጠየቅከኝ፣ እማውቀውን ያክል ነገርኩህ ኢየሱስ በእስልምና ያለው። እኔ ግን ስለ ስላሴ ጠየቅኩህ። አቡ ያስሚን ስለ ኢየሱስ ስቅለት ጠየቀ፣ አልመለስክም። አንዳንድ ደግሞ እዚህ ጋር የሚጻፉ ነገሮች በአንዳንድ ወንድሞችና እህቶች ላይ ብዥታ እንዳይገባባችሁ ብዥታው መግፈፍ ስላለብኝ ላንብበው። ብዙዎቻችሁ እዚህ ጋር the best solution ሊመጣ እዚህ room ይፈልጋል፣ ፍቃደኛ ናችሁ ወይ ሲል no no ሲሉ why ብለው ጽፈዋል። አንድ ወንድሜም በ whisper ጠይቆኛል። ብዙዎቻችሁ አልገባችሁም ማለት ነው። By the way እስከ ዛሬ ድረስ ከክርስቲያኖች ጋር ስንወያይ ከሱ በእውቀት ካነሰ ሰው ጋር ተወያይቼ አላቅም። Already ሁሉም በእውቀት ከሱ የተሻሉ ሰዎች ናቸው። እንደ ፓስተር ጆርጅም እዚህ room ውስጥ ገብተው time እየተሰጣቸው በሰፊው እኮ ተወያይተናል። ለአንዳንዱ የፍርሃት ጉዳይ ስለመሰለው ብዥታው እንዲወገድላቸው ብዬ ነው። ከዚህ በፊት በ room ኣችን እሱና ማን ነበር አንድ ክሬዲስተር ነው የሚባለው በግልጽ ቋንቋ አምላካችን አላህን እኮ ድንጋይ ነው፣ ጥቁር ድንጋይ ነው፣ ጣዖት ነው ብለው ተሳድበዋል። በግልጽ ቋንቋ ምንድነው የምትጠብቁት ከእንደዚህ አይነት ሰዎች? ምንድነው የምንፈልገው? ድጋሜ አምላካችን አላህ እንዲሰደብ ነው? ነብያችን አለይሂ ሰላቱ ወሰላም እንዲሰደቡ ነው? ሐታ ወላሂ ሌላው ነገር ይቅር፣ እንደውም እዚህ room ውስጥ ካለች እሷ ራሷ ምልክት ትስጠኝ። Admin ሰብር for us። ሌላው ይቅርና በሌላ PC room ኣችን ውስጥ አንድ ጊዜ ገብቶ ውይይት ሲፈልግ admin ሰብር for us ነች። እንደውም እድል ሰጠችውና mic ላይ ምን አለች? በቃ ከዚህ በፊት ለሰራው ነገር ይቅርታ ይጠይቅና ውይይቱን ይቀጥል እኮ አለች። እንደውም ተስማማን፣ እኛም ፍቃደኛ ሆነን። ጥሩ ለተሳደብከው ነገር ይቅርታ ጠይቅና ቀጥል ሲባል እንዴት እጠይቃለሁ እኮ ነው ያለው። እንዴ so ዛሬም ና ተወያይ ብለን ይሄን ያህል እንደውኛ ምን አስፈልጎን ነው እሱ ወደዚህ room ገብቶ አላህ እንዲሰደብ የምንፈልገው? ስድብን የማያውቁ እውቀት ያላቸው አዋቂ ሰው እኮ ካላችሁ የምትፈልጉትን አምጡ ብለናችኋል። ክፍት ነው። ይኸው ፓስተር ጆርጅ መጥቶላችኋል። ከሱ የተሻለ አዋቂ ካላችሁ አሁንም አምጡ፣ በሩ ክፍት ነው። አምላካችንን ከሚሰድብ ሰው ጋር፣ ነቢያችን አለይሂ ሰላቱ ወሰላምን ከሚያንቋሽሽ ሰው ጋር ግን እንዴት አድርገን ነው የምንወያየው? ይሄ እኮ የእውቀት ጉዳይ እኮ አይደለም። ከከሌ ጋር ለመወያየት ፍቃደኛ ነው ወይ ብላችሁ ጻፋችሁ። እኔ እዚህ ጋር ነኝ ወይም አይደለም ማለቴ እውቀትን የሚገልጽ አይደለም። ይሄ ዲንን ማንቋሸሽ ነው የሚባለው። አምላካችን አላህ አይፈቅድልንም እንዲህ አይነት ውይይት። እና ስለዚህ ያልተረዳችሁ ምናልባትም ካላችሁ ወንድሞች እህቶች ተረዱት በዛ መልክ። ያንን ደግሞ በተግባር ማረጋገጥ የምትፈልጉ በእርግጥ ሰውን ወደ መጥፎ ነገር መላክ አይቻልም። እነሱ room ግቡ ማለትም እችላለሁ። ዛሬም የምትሰሙት ያንኑ ስድብ ነው።
ዛሬም የምትሰሙት ያንኑ ስድብ ነው። ስለዚህ ያ ጀማዓ እባካችሁ ከክርስቲያን ወገን እውቀት አለኝ ልወያይ ብሎ እስከዛሬ ሲመጣ መጀመሪያ በ private የእውቀት ደረጃህን ንገረንና እንወያይ ያልነው ሰው የለም። የሚመጣ ሰው ሁሉ እያስተናገድነው ነው። አልሐምዱሊላህ የያዝነው ኢስላም ሐቅ ነው። Okay አልደርሚና ጀዛከላህ። የያዝነው ኢስላም ሐቅ ነው። በያዝነው ሐቅ አናፍርበትም። ማንም ቢመጣ እንወያይበታለን። ከእንደዚህ አይነት ሰው ሳይሆን ከፓስተሮችም ተወያይተናል። ወንጌላዊ አለማየሁ በኢትዮጵያ ውስጥ እንግዲህ ማን እንደሆነ ደረጃውን ባለፈውም በሬዲዮ ቢላል ላይ ከነማረጋገጫው ከነበረው ወረቀትም ሰምተነዋል። ከዚህ አንጻር ከሱ ጋር ተወያይተን አልሐምዱሊላህ እስላምን የተቀበለ ሰው ነው። ስለዚህ እናንተ እንድትረዱልኝ ፈልጌ ነው። አሁን ግለሰቡን topic አናረገውም፣ ኢንሻአላህ topic አናረገውም፣ እንተወዋለን። እሱንም ደግሞ topic ሆኖ busy እንዳይሆንብን ብዬ ነው time ኣችን። ስለዚህ እውቀት ያለው ሰው ካመጡ room ኡን ስርዓት የሚያከብር፣ እኛ የሰው ሃይማኖት አንዘልፍም፣ እነሱም የኛን ሳይዘልፉ እምነታቸውን ለማስረዳት ቁርአንና ሐዲስም እናውቃለን ካሉ ለመጠየቅ የሚመጡ ካሉ መርሐባ ብለን ነው የምንቀበላቸው። ያባረርነውም ሰው የለም። ነገር ግን እምነታችንን የሚያንቋሽሽ ሰው ጋራ ግን ኢንሻአላህ እስከ ዘላለሙ አንወያይም። ይሄ ነው ዲናችን የሚያዝን። እንግዲህ የገባችሁ መሰለኝ። ስለዚህ በዚህ መልክ ነው እኛ የምንቆየው ማለት ነው ኢንሻአላህ። ሐቅ ምን ጊዜም አሸናፊ ነው። وقل جاء الحق وزهق الباطل إن الباطل كان زهوقا ነው የሚለው። እውነትም መጣ፣ ውሸት ተወገደ። ውሸት በባህሪው ምንድነው? ተወጋጅ ነውና ነው የሚለው። እና በዚህ መልክ እንድትረዱ አዲስ ለሆናችሁ ወንድሞቻችን mic free።